ቤተ ክርስቲያንን እግዚአብሔር ሰይፍ ሲመጣባት፣ ስለት ሲመጣባት፣ ስደት ሲመጣባት፣ ግፍ ሲመጣባት፣ ፍትሕ ስታጣ ዝም የሚላት ለምንድን ነው? መዓዛዋ ከሩቅ እንዲሰማ ነው። ጊዮርጊስ በእሳት ባይጠበስ ከዚህ ድረስ መች ይሰማን ነበር? እንደ አንድ ሰው ጸድቆ ይቀር ነበር እንጂ ከዚህ ድረስ እኮ የደረሰልን እኮ ጠብሰውት እኮ። እስከ ዛሬ ድረስ ያልተፈተለ ገመድ፣ ያልተሰራ ሰንሰለት፣ ያልተቆፈረ ጉድጓድ፣ ያልነደደ እሳት፣ ያልተመከረ ተንኮል አልነበረም በቤተክርስቲያን። ግን በመንፈስ ቅዱስ ነፋስ የምትበር ስለሆነ ቤተክርስቲያን እስከ ዛሬ ድረስ ሁሉንም እያለፈች ነው። የወርቅ ጌታ እያለሁላችሁ ምንድን ነው ወርቅ የምትይዙት? የወርቁን ጌታ እኔን ነው መያዝ እንጂ በትር የምትይዙ ለምንድን ነው? ምርጉዘ ጻድቃን የምባል እኔ እያለሁላችሁ። ልብስ ምን ይቸግራችኋል? ልብሰ መድኃኒት፣ ጌራ መድኃኒት እኔ እያለሁላችሁ። ጫማ ምን ይቸግራችኋል? ወንጌልን አጫምቻችሁ የለም እንዴ ይላል። ወርቅ ሀብት አይደለም ነው፣ ግን ወርቅ ጤና አይገዛም። ወርቅ ሰላም አይሰጥም። መንፈስ ቅዱስ ግን ጤናም ይሰጣል፣ ሀብትም ይሰጣል። አንድ ገንዘብ ለአንድ ነገር ነው። መንፈስ ቅዱስ ግን አንድ ሀብት ነው፣ ለሁሉ ነገር ይሆናል። ሰይጣን ምንድን ነው የሚያደርገው? እግዚአብሔር ቸር ነው እያለ ኃጢአት ካሰራ በኋላ ኃጢአቱን ሰርተን ስንጨርስ እግዚአብሔር ትቶሃል ማለት ይጀምራል። ቄስ የማይገባበት የለም። ንጉሱንም ቢሆን እግዚአብሔር ይፍታ አውግዣለሁ። ማን ይፈታዋል? በመትረጊስ አይፈታ፣ በክላሽ አትፈታው። ምንም በቤተ መንግስት ዘበኛ ማታስረው ቢሆን ምንድን ነው? መንፈስ ቅዱስ ነው። አትይዘው፣ በነፋስ ክንፍ ነው የሚሮጠው። ቄሱን ትይዘዋለህ፣ ክህነቱን ግን አትይዘው። ቄሱን ታስረዋለህ፣ ክህነቱን አታስረው። ቄሱን ትገለዋለህ፣ ክህነቱን ግን አትገለው። የልብ መጠጊያው፣ የራስ ዘውዱ፣ የነፍስ ደስታው መንፈስ ቅዱስ ነው። ሹመትም እሱ ነው፣ ክብርም እሱ ነው፣ ነፃነትም እሱ ነው። መንፈስ ቅዱስ ሀገርም እሱ ነው፣ መኖሪያም እሱ ነው፣ መንገድ መሪም እሱ ነው፣ የአእምሮ ብሩህነትም እሱ ነው፣ የሚያነጻም እሱ ነው፣ የሚያጸናም እሱ ነው፣ የሚያጽናናም እሱ ነው፣ የሚያስጨክንም እሱ ነው፣ በር የሚከፍትም እሱ ነው፣ የሚገልጥም እሱ ነው፣ የሚጠብቅም እሱ ነው፣ የሚሰውርም እሱ ነው፣ የሚያድንም እሱ ነው። መንፈስ ቅዱስ የኃጢአትን እሾህ ያቃጥላል፣ ለነፍስ ደግሞ ብርሃኗ ነው። አይምሯችሁን ብሩህ ያደርግላችኋል። እግዚአብሔር ከረሃብ ብቻ ሳይሆን ከጥጋብም ይጠብቃል። ውርደታችንም ያውቃል፣ ክብራችንም ያውቃል። እንዳንዋረድም ይፈልጋል፣ እንዳንጠግብም ይፈልጋል፣ እንዳንጠፋም ይፈልጋል። እኔ በሕይወት የዘመን የሚያስደንቀኝ አቅዶ ተንኮል የሚሰራ ሰው የምሬን ነው የምነግራችሁ። ቢሰርቅ እርቦት እንበልሽ፣ ቢዘሙት ስጋው አሸንፎት፣ ለተንኮለኛ ሰው ምን ምክንያት አለ? ምንም እኮ ምክንያት የለውም። እንዴት አቅዶ ሰው ተንኮል ይሰራል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅድመ ዓለም የነበረ፣ ይህንን ዓለም የፈጠረ፣ በቸርነቱ ይህንን ዓለም የሚመግብ፣ ስጋችንን ለብሶ በይቅርታው ያዳነን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በሀብት ስቦ በረድኤት አቅርቦ በቅዱስ ቤቱ ስለሰበሰበን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያትና የቅዱሳን ሐዋርያት የቅዱሳን ሰማዕታት ጻድቃን የእነዚህ ሁሉ በረከታቸው ከእኛ ጋር ይሁን። ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ አባታችን ሊቀ ስዩማን ቀሲስ ምረት ሞላ የደቡብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከቱ የመምሪያ ሰራተኞች፣ የወረዳ ቤተ ክህነቱ ሰራተኞች፣ የደብሩ አስተዳዳሪ፣ እንደዚሁም ሊቃውንተ ቤተ ክርስቲያን በዕለቱ ደስታቸውን ልንካፈል አብረን ደስ ሊለን የመጣ ነው። መምህረ መምህራን በጽሐ ዓለሙ የደብረ ልዑላን መድኃኔ ዓለም የአራቱ ጉባኤያተ መጻሕፍት ምስክር መምህር፣ ሌሎቹ ሊቃውንት በጣም ብዙ ናቸው። ግን መምህሬን ሳላነሳ መሄድ ነውር አይደለም። ነውር ስለሆነ የኔታ ሀረገወይን ሐዲስ በደብረ ሃይማኖት መካነ ኢየሱስ የመጻሕፍተ ብሉያት የመጻሕፍተ ሐዲሳትና የመጻሕፍተ ሊቃውንት ምስክር መምህር፣ ሌሎቹም ሊቃውንተ ቤተ ክርስቲያን በዚህ የተገኛችሁ ጊዜ ለመቆጠብ ብዬ ነው። የዕለቱ ተመራቂዎች ሙሽሮች ማለት ናቸው። የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሁን እንግዲህ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ብፁዕ አባታችን እንዲህ ብለዋችኋል። ሰንበት ስለሆነ እንዳትቸኩሉ ረጋ ብላችሁ ተማሩ ብለዋችኋል። ምክንያቱም እኔ ማዘዝ አልችልም አሁን እዚህ ጉባኤ ላይ ማለት ነው። ስለዚህ ልጅ ይጠነቁልና ሲጨንቀው ወደ አባቱ ነው የሚሮጥ። ስለዚህ እኔ አሁን ጥላችሁኝ እንዳትሮጡ ብፁዕ አባታችን ቆዩ፣ ሰንበት ነው፣ ተረጋግታችሁ ተማሩ ብለዋል። እሳቸው በመስቀል ይባርኩናል፣ ይጸልዩልናል። መድኃኔዓለም በቸርነቱ ይጠብቀናል። እኔም እታዘዛለሁ፣ እናንተም ትታዘዛላችሁ። እንዲያም ስለሆነ ደግሞ እንደማላስረዝምባችሁ እርግጠኛ ነኝ። እግዚአብሔር ከሁላችን ጋር ይሁን እና ሶስት ሰዎችን መጥቀስ ፈልጋለሁ። ይቅር ትሉኛላችሁ። የመጀመሪያው በዚህ ዕለት ላነሳቸው የምፈልጋቸው እኔ ራሴ የዛሬ 13 14 ዓመት ጥያቄ ጠይቃቸው የነበሩት በደቡብ ጎንደር ሀገረ ስብከት የመጽሐፍ መምህርም የሰንበት ተማሪ መምህርም የማኅበረ ቅዱሳን መምህርም የሆኑት ቀኝጌታ ዜናዊ ስቡህ የሁሉ አባት ናቸው። እሳቸው የመጽሐፍ ወንበር እዚህ ተተክሎ ደቀ መዛሙርት ተመርቀው አይተው እድሜያቸው ሳያልቅ በማየቴ በጣም ነው ደስ ያለኝ። ከመቅደስም ስላየዋቸው ደስ ብሎናል። አባታችን እድሜያቸውን ያርዝምልን፣ እድሜያቸውን ያርዝምልን፣ ጤናቸውን ይስጥልን። እሳቸው አስተምረው ጉባኤም አስተምረው አውደ ምሕረትም ሰብከው መክረው ጥያቄ መልሰው የሚኖሩ አባት ናቸው። በእውነቱ ግን እኛ ያለፈውን እየረሳን የሚመጣውን እንቀበላለን። እሳቸውን እንድታስታውሱ ሄዳችሁም እንድትጠይቋቸው አደራ እላችኋለሁ። በእውነቱ ማለት ነው። ሄዳችሁ እንድትጠይቋቸው። በገዳም እኔ ገዳም አልኖርኩም እንጂ ገና እየገባው ነው። በገዳም ብዙ ዘመን ከገዳሙ የተጋደሉ አባቶች ሲበደሉ ከገዳሙ በረከት ይጠፋል ይባላል። በቤተ ክርስቲያንም ብዙ ዘመን በአገልግሎታቸው የደከሙ ሊቃውንት ጠያቂ ሲያጡ ቀጣይ ሊቃውንት እናጣለን ማለት ነው። እና የእሳቸው እንባ ነው መምህረ መምህራን በፀሐይን ያመጣ የሚመስል ብቻቸውን ሲደክሙ ለትንሽ ለትልቁ ጥያቄ ሲመልሱ የኖሩ አባት ናቸው። እና አባታችን በረከታቸው ይድረሰን። ዛሬ ሁሉ ደክሟቸው ነው የሚሆን እንጂ ስጋው ደግሞ ተቀብለው ጠዋት በዚያው ነው የሄዱት። አይቻቸዋለሁ አሉ። አዎ በእውነቱ የኔታ ያቆየሁት በእውነቱ። ከዚህ ቀጥዬ ደግሞ የማመሰግነው በጣም ልትደነቁብኝ ትችላላችሁ። የኔታ መምህረ መምህራን የበጽሐን ባለቤታቸው ነው ማመስገን የምፈልገው በዚህ ሂደት። ለምን መሰላችሁ? የቄስ ሚስት መሆን በራሱ ችግር ነው። ምክንያቱም ሰዓታት አለኝ ይላል፣ ማኅሌት አለኝ ይላል፣ ኪዳን ላደርስ ነው ይላል፣ ልቀድስ ነው ይላል። መቼም ያጫውታል። በጣም ነው የሚገርማቸው እኮ በጣም ይገርማል። ከዚያ በላይ ደግሞ መምህሩ የጉባኤ መምህር ሲሆን ቅዳሴስ የመድኃኒዓለም ቀድሶ በአንድ ያርፋል፣ በሁለት ያርፋል። መምህር እኮ እረፍት የለውም። በአንድም ወንበር አለው፣ በሁለትም ወንበር አለው፣ በሶስትም ወንበር አለው፣ በአራትም ወንበር አለው። ከትልልቅ ሰዎች ጀርባ እንደ ምሰሶ የሚደግፉ ትልልቅ የተደበቁ ሰዎች አሉ እና እኒህታችን ሳያጉረመርሙ እንደ ሰው የባለቤታቸውን ጨዋታ ድጋፍ ይፈልጋሉ። ልጅ ወልደው ያሳድጋሉ። በዚህ ወንበር 360 ቀን ወንበር እያስተማሩ ደግፈው አይዞት ይበርቱ ብለው እሳቸው በአገልግሎቱ እንዳይደግሙ ወንበሩ እንዳይፈታ ከዚህ እንዲደርስ ስላደረጉ የእናቶቻችን የሳራን በረከት ይስጥልን። ለነዚህ ደቀ መዛሙርት እናት ናቸው በእውነቱ ማለት ነው። ይሄ እንድታሰቡ ይሄንን ያነሳሁት ሆን ብዬ አይደለም። አንደኛ የቄስ ሚስቶች እንዳትረብሹ ነው። ሁለተኛ ደግሞ ሴቶች የቄስ ሚስት መሆን እንድታስቡ ነው። እንዲህ መሆን ይቻላል ማለት ነው። እንደዚህ መሆን ታስባላችሁ ወይ? አሁን ነገ እንግዲህ መምህራንን ደግሞ የሚገርማችሁ መምህረ መምህራን በጽሐ ዓለሙም የእሳቸው አባትም ካህን ናቸው። የእሳቸው እናት አባታቸው እንዲያገለግሉ ፈቅደው ስለደገፏቸው እንዲህ ያሉ መምህር እንዲያወጡ አደረጉ። እስካሁን ድረስ አባታቸው አሉ፣ ካህን ናቸው አሉ፣ ቤተክርስቲያን እያገለገሉ ዛሬም አሉ፣ አሁንም አሉ። እዚህ አይደል? እንኳን ደስ ያለዎት ብያለሁ በዚያውም ማለት ነው። ስለዚህ ቆይ ኋላ ልል ትላላችሁ እንግዲህ ጨምራችሁ ስለዚህ አሁንም በዚህ ዕለት እሳቸው ደግሞ የመምህር ባለቤትም እንዲህ ደግፈው እነዚህ ልጆች እንዲወጡ ስላደረጉ እህቶቻችን ድንግልናችሁን ጠብቁ፣ የዲያቆን ሚስት ወደፊት እንዳናጣ እሰጋለሁ እና የመምህር ሚስት መሆንን አትፍሩት፣ ጥሩ ነው። ይኸው እንደዚህ እንደዚህ ያለ ጠምጥሞ ጠምጥሞ የሚገኝ እኮ ብትወልዱ እኮ የፈለገ ብትወልዱ 10 ነው። እስቲ 20 ልጅ የት ይገኛል? 20 ልጅ የተገኘ እኮ የመምህር ሚስት ስለሆኑ ነው። እንዲህ ያለ ቅናት እንዲያድርባችሁ ነው። ጥሩ ቅናት ሊያድርባችሁ ይገባል። እና የቄሶች ሚስቱም ባሎቻችሁ እንዲያገለግሉ ፍቀዱ፣ አታንጎርጉሩ። የካህን ሚስት የካህን በረከት ነው የምታገኘው። ይህን እንድትላልግ ብዬ ነው። በስጋም በነፍስም የወላጇቸውን ልጆቻቸውን አምላከ ቅዱሳን በቸርነቱ ይጠብቅልን። ከዚህ ቀጥሎ እሳቸውን አመሰግናለሁ በእውነት። እዚያ ወደ ትምህርቱ እሄዳለሁ። እሳቸውን ለምንድን ነው እንደዚህ ያልኩት? እኔ ለምሳሌ መነኩሴ ነው፣ እንደ አቅሚቲ ይላል የዘመኑ ሰው ሲናገር፣ እንደ አቅሚቲ እኔም ወንበር ማስተማር ጀምሬያለሁ። እና እኔ እንግዲህ የምትቆጣብኝ ሚስት የለችኝም፣ ማጫውታትም የለችኝ፣ ማቋረሳትም የለችኝም። ግን ይደክመኛል፣ እኔ ራሴ ይደክመኛል። ወንበሩ ያደክማል። የተማሪው ጥያቄ ልብ ነው የሚያወልቅ። የኔታ አረጋዊን መምህራችን አሉ እዚህ፣ ጓዴ መጠየቅ አቀበት ነው፣ መጠየቅ ግን ቁልቁለት ነው ይላል። እንደፈለገ ይደረስበታል ማለት ነው። ተማሪ ልብ ማውለቅ ነው ዝም ብሎ ስራው። ወተት ለምን ነጭ ሆነ ብሎም ቢሆን ይጠይቃል። ስጋት የለበትም፣ አይቸገርም ማለት ነው። ስለዚህ የተማርነውን ብቻ ሳይሆን ያልተማርነውን ጭምር ነው የሚጠይቀን። ሲፈልግ ፍልስፍና ይጠይቃል፣ ባዮሎጂ ይጠይቃል፣ አስኳላው የሚለውን ሁሉ ይጠይቃል። ምክንያቱም ገና እሱ ያልገባውን ብቻ ሳይሆን ምዕመናን ነገ እንዲህ ብለው ቢጠይቁኝስ ብሎ ጭምር ነው የሚጠይቀው። ይህንን ጥያቄ ለመጠየቅ ከተመረቁበት የብሉያት የሐዲሳት የሊቃውንት የመነኮሳት በላይ ሌላ መጽሐፍ ማገላበጥ ይፈልጋል። ትዳር ይዞ የልጅ ፍቅርም አለ። ማታ ቤታቸው ሲሄዱ ልጆቻቸው እንዲያቅፏቸው ይፈልጋሉ። እንዲህ አድርጎ ቀለም አደላድሎ ጥያቄ መልሶ ደግሞ ደራሲ ሆኖ መጽሐፍ ጽፎ ሕንፃ አሰርቶ የሚያስተምር መምህር የት ይገኛል? ስለዚህ እውነትም ሌላ አልልም፣ የአባታችን የሁላችን አባት መውለድም ማስተማርም ማሳደግም ማልቀስም ማስደሰትም የሚችሉት የኔታ የሊቀ ሊቃውንት ዕዝራ በረከት ይደርብዎ እላለሁ ጨምሬ በልጅነቴ። ለሁላችንም ይደርብን። በጣም ደስ ስላለኝ እድሜ ይስጥልን፣ እድሜ ይስጥልን በሉ እንጂ፣ እድሜ ይስጥልን። እንኳን ደስ ያላችሁ። ደቀ መዛሙርቱንም ደግሞ ትንሽ ላመስግንና ልጨርስ። ደቀ መዛሙርቱም መቃብር ቤት እንኳን በቅጡ አላገኙም። ሰበካ ጉባኤው ንፉግ ስለሆነ ሳይሆን መቃብር ቤት በአግባቡ ስለሌለ አይደለም ነው፣ እንደዚያ ነው። እና መቃብር ቤት በአግባቡ ስለሌለ፣ ብዙ ስለሌለ፣ ሰው መቃብር ቤት ትሁት ስለሆነ እዚህ አካባቢ ብዙ ሰው መቃብር አይሰራም። መቀበር ነው የሚፈልግ ዝም ብሎ። ስለዚህ መቃብር ቤት ወይ ደግሞ ሐውልት ይሰራል መሰለኝ። ስለሌለ ከነ መቃብር ቤቱ እንኳን በወጉ አላገኙም። ሰርከብስት በአግባቡ አላገኙም። መጠለያ የላቸውም፣ ልብስ የላቸውም። የሁሉ ነገር ሳይሳካላቸው ተርበው ተጠምተው ተቸግረው፣ የመጽሐፍ ትምህርት ደግሞ ብታውቁት በጣም ክፉ ነው። እውነቴን ነው የምነግራችሁ። ዘወር ስትሉ ዘወር ነው። ያዝኩት ሲባል በበነገው የለም። መልሼ ላጥናው ሲባል ያለ ምግብ አይሆንም፣ ሆድ ይሳባል። እንደው እኮ እናንተ ዘፈተነ ሐዘነ ያአምር ሐዘነ ነው። አሁን ብነግራችሁ ምኑን ትውጡታላችሁ? አላያችሁት። ስለዚህ ደርሶባችሁ ይዩት ልበላችሁ፣ የት ይድረስባችሁ ጥሩ ነው። መጽሐፍማ ቢደርስባችሁ ጥሩ ነው። እንዲህ ብለው ተቸግረው ነው የተማሩና በችግር ያገኛችሁትን በረከት በጥጋብ ከመጣል ይሰውራችሁ። እግዚአብሔር ይጠብቅልን። እንኳን ደስ ያላችሁ ሁላችሁ ነው። የድካማችሁን ፍሬ ተመግባችኋል። ከዚህ በኋላ አጠር ያለች ትምህርት አስተምሬ ብፁዕ አባታችን አስተምረውን ሁላችንም እንሄዳለን። ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ፣ ያሉበትን ቤት ሁሉ ሞላው በሚል ርዕስ እንማራለን። እስኪ በሉ ሁላችሁ በሉ። የደብረ ታቦር ሰው እኮ ቶሎ አይሞቅም፣ ቶሎ አይቀዘቅዝም። እስኪ በሉ፣ ያሉበትን ቤት ሁሉ በሉ ሞላው። ድገሙ፣ ያሉበትን ቤት ሁሉ። አዎ። የሐዋርያት ሥራ ምዕራፍ 2 ቁጥር 2 ላይ ያለ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ በቸርነቱ በዚህ ቃል እንዲያስተምረን ቅዱስ ፈቃዱ ይሁን። ምዕራፍ 2 ቁጥር 1 ላይ ስትመለከቱ ወእምድኅረ ተፈጸመ መዋዕለ ጴንጠቆስጤ፣ የጴንጠቆስጤ ዘመን ወይም 50ው ቀን በተፈጸመ ጊዜ እንዘ ሀለው ኩሎሙ ጉቡአን አሐተኔ፣ ሁሉም አንድ ላይ ተሰብስበው በጉባኤ ሳሉ ወመጽአ ድምፅ እምሰማይ ከመ ድምፀ አውሎ፣ ከሰማይ ድንገት እንደ አውሎ ነፋስ ያለ ድምፅ መጣ። ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ አውሎ ነፋሱም ያሉበትን ቤት ሁሉ ሞላው። ወርእዩ ልሳናተ እሳት ክፉላተ ከመ እሳት ዘይትከፈል፣ እንደ እሳት ላንቃ የሚከፋፈል የእሳት ልሳኖችንም አዩ። ወነበረ ዲበ ኩሎሙ፣ በሁላቸውም ላይ ተቀመጠባቸው፣ አረፈባቸው። ወነሥኡ ኩሎሙ ኃይለ መንፈስ ቅዱስ፣ ሁሉም የመንፈስ ቅዱስን ኃይል ተመሉ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ይህ ንባብ ይባላል። ንባብና ትርጓሜ በአማርኛ ተተረጎመ። ምንድን ነው ይሄ ነው? ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ 10 ቀን በተቀመጡ ባላቸው ቦታ ተቀምጠዋል። ያ የተቀመጡበት ቦታ ጽርሐ ጽዮን ይባላል። የጽዮን አዳራሽ ማለት ነው። ሥጋ ወደሙን የተቀበሉበት፣ ጌታ ትሕትናን ያስተማረበት፣ በደብረ ዘይት አጠገብ ያለ ለዕርገቱም ቅርብ የሆነ ቦታ በዚያ ተቀምጠው ነበረ። ሲቀመጡም አንድ ላይ ተሰብስበው ነበር የተቀመጡት። አንድ ላይ ተሰብስበው ተቀምጠው ሳሉ ድንገት ከሰማይ አውሎ ነፋስ በ50ኛው ቀን መጣ ይላል። ይሄ 50ኛ ቀን ምን እንደሆነ ትንሽ አጠር አድርጌ ወደ ታሪኩ ልመልሳችሁ። ይሄ 50ኛ ቀን የሚባለው እስራኤል ከግብፅ ከወጡ በኋላ ከግብፅ በወጡ በ50ኛው ቀን እየጠበቁ በዓል እንዲያከብሩ እግዚአብሔር አዟቸው ነበረ። በዓሉን የሚያከብሩበት ቀን በወርሃ ኔሳን ወይም ወርሃ ኔሳን ማለት ወርሃ ጽጌ የአበባ ወር ማለት ነው። ወርሃ ኔሳን የሚባለው ሚያዝያ ነው። ሚያዝያ በባተ 14 በ14ኛው ቀን በጉን አርደው በልተው ፋሲካውን ያከብሩና ሚያዝያ 15 ቀን የቂጣ በዓል ያከብራሉ። ሚያዝያ 15 ቀን የቂጣውን በዓል ካከበሩ በኋላ ሚያዝያ 16 ቀን ቆጠራ ይጀምራሉ። ሚያዝያ 16 ቆጠራ ጀምረው ሰኔ 4 ቀን፣ ሰኔ 3 ቀን 49 ቀን ይሆናል። ይህ ሰባት ሱባኤ ነው። አንድ ሱባኤ 7 ቀን ይሆናል። 7 7 7፣ 7 ጊዜ 7 49 ነው። 49ኛዋን ጨርሰው 50ኛዋ ቀን ሁልጊዜ እሁድ ትሆነላቸዋለች፣ ሰኔ 4 ቀን። ስለዚህ በየዓመቱ ሰኔ 4 ቀንን ከሰኔ 4 ወደፊትም ወደኋላም ሊል ይችላል። ከሚያዝያ 15 16 ጀምሮ ቀኑ እሁድ እንዲሞላላቸው የሚያዝያ መባቻ ቀኑን ይለዋውጠዋል። የሚጀምሩ ግን በ16 ነው ሁልጊዜ። ቀኑ ግን እሁድ እንዲውልላቸው የሚያዝያ ሐሙስ፣ ረቡዕ መባቱ እግዚአብሔር ባወቀ በቀመሩ እንዲቀጥል ያደርግላቸው ነበረ። ስለዚህ በዓመቱ ሰኔ 4 ቀን በዓለ ጴንጠቆስጤን ያከብራሉ። በዓለ ጴንጠቆስጤ፣ ጴንጠቆስጤ ማለት የጽር ወይም የግሪክ ቃል ነው። ትርጉሙ 50 ቀን ማለት ነው። 50 ቀን ማለት ነው። ስለዚህ በ50ኛው ቀን ዳስ ይጥሉና እሸት እያመጡ ያከብራሉ። በዓለ ጴንጠቆስጤ ወይም በዓለ 50 የሚባለው ብዙ ትርጉም አለው። አንደኛው በዓለ በኩራት ይባላል። በዓለ በኩራት የሚባልበት ምክንያት ከእሸቱ መጀመሪያ የደረሰውን ለእግዚአብሔር አምጥተው ሁለት ዳቦዎች ተጋግረው ሰባት ጠቦቶች ተሰውተው በበዓለ 50 ለእግዚአብሔር ምስጋና የሚያቀርቡበት ጊዜ ነው። ከምድሪቱ የመጀመሪያውን ፍሬ ለእግዚአብሔር ያቀርባሉ። ከምድሪቱ የመጀመሪያውን ፍሬ ለእግዚአብሔር የሚያቀርቡበት ነው። ስለዚህ ምን ይባላል? በዓለ ሰዊት ይባላል። የእሸት በዓል ይባላል። እሸቱን በዝናብ አብቅለህ፣ ምድሪቱን አለስልሰህ ሰጥተህ፣ በውሃ ላይ አጽንተህ፣ በነፋሳት አሳድገህ፣ በፀሐይ አብስለህ የሰጠህንንማ መጀመሪያ ለአንተ ሳናመጣ እኛ አንመገበውም ብለው እሸቱን መጀመሪያ ለእግዚአብሔር የሚሰጡበት ቀን ስለሆነ በዓለ ሰዊት ይባላል። በዓለ 50 የሚባልበት ምክንያት ደግሞ 50ው ቀን የሚፈጸምበት ጊዜ ስለሆነ ነው። በዓለ 50 የተባለበት ምክንያት። ታዲያ ይሄ የፍሬ በዓል ይባላል። ፍሬውን መጀመሪያ የሚያመጡበት ጊዜ ስለሆነ። የመከር በዓል ይባላል። መከራቸውን ጨርሰው የሚያከብሩት ስለሆነ የመከር በዓል፣ መከር የሚሰበሰብበት ጊዜ ላይ የሚከበር ስለሆነ የመከር በዓል ይባላል። ይሄንን በዓል እስራኤል ከግብፅ ከወጡ በኋላ 1666፣ 266 ዘመን ሲያከብሩት ኖረዋል። እስከ ጌታችን እስከ መድኃኒታችን እስከ ኢየሱስ ክርስቶስ ልደት ድረስ ሲያከብሩ ሲያከብሩ በ50ኛው ቀን እሸት እየወሰዱ ሲያከብሩት ኖረዋል። በጉን ሚያዝያ 14 የሚያስሩበት ምክንያት፣ የሚያርዱበት ምክንያት ከግብፅ የወጡ ሚያዝያ 14 ቀን በጉን ያረዱበት ቀን ስለሆነ ነው። በበነጋው ሚያዝያ 15 ቂጣ የሚጋግሩበት ምክንያት ከግብፅ ከወጡ በኋላ ሌላ የሚበሉት የቦካ እንጀራ ስለሌላቸው ቂጣ ጋግረው ዱቄት ብቻ ይዘው ስለወጡ ቂጣ ጋግረው ስላከበሩት ነው። ዳስ ጥለው ከቤት ወጥተው የሚያከብሩበት ምክንያት እስራኤል ባህር ተከፍሎላቸው በበረሃ ያከበሩት በዓል፣ ያለ ቤት ያከበሩት በዓል ስለሆነ ነው። ስለዚህ የበዓል ለምንድን ነው በ50ኛው ቀን እንግዲህ እግዚአብሔር እንዲያርጉ እንዲያርጉ የሚላቸውን የሁሉ ጣጣ ከምን መጣ ስትሉ፣ እግዚአብሔር እስራኤል በጉን ባረዱ በ50ኛው ቀን ለሙሴ በተራራ ላይ ተገልጦለታል። ልብ በሉ። በጉን ባረዱ በ50ኛው ቀን ለእስራኤል እግዚአብሔር በሙሴ በኩል በሲና ተራራ ተገልጦላቸዋል። ሕግ ሰጥቷቸዋል። የተገለጠላቸው ደግሞ በእሳት፣ በደመና፣ በጉም፣ በጢስ። በዚህ መሃል ነው የተገለጠላቸው። በእሳት፣ በደመና፣ በጉም፣ በጢስ መካከል እና በነፋስ ተገለጠላቸው። ሊቃውንቱ ቅዱስ ቄርሎስ ዘኢየሩሳሌም ምን ብሎ ይናገራል? የእስራኤል ልደት በ50ኛው ቀን ጀመረ ይላል። ልብ ብላችሁ ስሙ። እኔ ነግሬያችኋለሁ። እንግዲህ አንዳንድ ጊዜ አጥንት መቆርጠምም ልመዱ። ሰምታችኋል አይደለም? ሁልጊዜ እንደው ዝም ብላችሁ ታሪክ እንድንተርክ ብቻ ማስገደድ የለባችሁም። ታሪኩን ካልያዛችሁት እኔ ትርጉሙንም አልናገርም። ምን ጨነቀኝ ብዬ። ለያዘ ይጨመርለታል፣ ላልያዘ ያው ምሳሌውን ይነሱታል። ስለዚህ ያዙ። በ50ኛው ቀን እግዚአብሔር ለእስራኤል በተራራ ተገለጠላቸው። በጉን አርደው በልተው ከግብፅ በወጡ በ50ኛው ቀን እግዚአብሔር ለእስራኤል ተገለጠላቸው። ሲገለጥላቸው ምን ተባለ? በምን የተገለጠላቸው? በነፋስ፣ በእሳት፣ በደመና፣ በጢስ። በዚህ ተገለጠላቸው። ምን ሰጣቸው? ሕግ ሰጣቸው። የዚህን ጊዜ የእስራኤል ልደት ተጀመረ ይላል። የእስራኤል ልደት ምን ይባላል? እስራኤል ወልድየ ዘበኵርየ፣ እስራኤል የበኩር ልጄ ነው አለ እግዚአብሔር። የመጀመሪያ የአምልኮተ እግዚአብሔር ጥንት ማለት ነው። በኋላ ተገዝረው የሚመጡ አሕዛብ አሉና የቤተ ክርስቲያን ልደት ከነሱ ይገኛልና የበኩር ልጆቼ የተባሉ እግዚአብሔር እስራኤልን የበኩር ልጆቼ ያላቸው ልደታቸው የተጀመረ በሲና ተራራ ነው።
ያንን 50 ቀን እየደገሙ እየደገሙ በዓመቱ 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 የሚያከብሩበት ምክንያት ከእግዚአብሔር የተወለድንበት ልደተ እስራኤል፣ ልደተ ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ልደት፣ የእግዚአብሔር ጉባኤ ልደት፣ የምኩራብ ልደቷ፣ የኦሪት ልደቷ፣ የሕግ ልደቷ ብለው ይህንን ያከብሩ ነበረ። ከዚያ ባገኙት ሕግ በረከት ይሰጣቸዋል። የዕድሜ በረከት፣ የጤና በረከት፣ የልጅ በረከት፣ ሀብተ መዊ የድል በረከት፣ የመንግስት በረከት፣ የክህነት በረከት፣ ይህ ሁሉ ይሰጣቸው ነበረ። በሄዱበት ሁሉ እስራኤል ይፈሩና ይከበሩ ነበረ። የት? ከተራራው ላይ በ50ኛው ቀን ባገኙት ልደት ሙሴ 40 ቀን ጾሞ ከግንባሩ ላይ በ50ኛው ቀን፣ 50ኛው ቀን ከግብፅ ጀምራችሁ ቆጥራችሁ ነው፣ አደራችሁ እንዳትረሱት። ከግብፅ ጀምራችሁ ቆጥራችሁ ነው። ሙሴ 40 ቀን ጾሞ በ50ኛው ቀን ሲመለስ ከግንባሩ ላይ ብርሃን ተስሎበት ስለነበረ በዚያ ብርሃን እስራኤል ኃይል እንዳገኙ፣ በረከት እንዳገኙ፣ ድል እንዳገኙ ይኖራሉ። ርስትም የወረሱት ተራራው ላይ ባገኙት ልደት ነው። ርስትም የወረሱት ከእግዚአብሔር ጋር ተዋህደው የሚኖሩትም በዚያው ነበረ። ከጠላቶቻቸው የሚጠበቁትም በዚያው ነበረ። ምድር ማርና ውሃ የምታፈልቅልባቸውም በዚያው በ50ው ቀን ልደት ነበረ። በዚህ ቀን እግዚአብሔር ለማን ለማን? ለሐዋርያት አውሎ ነፋስ ላከላቸው ይላል። አማርኛውን ነው። አማርኛውን ነው። ምን ሆነው ሳለ? ተሰብስበው ሳለ፣ እንዘ ጉቡአን እሙንቱ፣ ተሰብስበው ሳሉ፣ ኩሎሙ አሐተኔ፣ አንድ ሁነው፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሁነው ተሰብስበው ሳሉ አውሎ ነፋስ መጣ። ያ አውሎ ነፋስ ማን ነው? መንፈስ ቅዱስ። ነፋስ መጣ። እንደ የአውሎ ነፋስ ድምፅ ከላይ እየተንበለበለ መጣ። ሐዋርያት በአንድ ቤት ተዘግተው እስካሉ ከመሃል ላይ እመቤታችንም አለች። አብራቸው እያለች መንፈስ ቅዱስ ወረደ። እንደ እሳት ላንቃም ቆረጥ ቆረጥ እያለ መጣ፣ እየተንበለበለ እየነደደ በእሳት ልሳን አምሳልም በላያቸው ላይ አረፈላቸው። ያንን ሲያገኙ ቅዱሳን ሐዋርያት ስኩራን ሆኑ። ይነፍህ መንፈሶ ወያውሕዝ ማያተ ይላል ቅዱስ ዳዊት። ነፋሱን ያነፍሳል፣ ውሃዎችን ያፈሳል። ውሃው እንዲፈስ ያደርገዋል እግዚአብሔር በነፋስ። ይነፍህ መንፈሶ ወያውሕዝ ማያተ፣ መንፈስ ቅዱስን ይልካል፣ በአፈ ቅዱስ ጴጥሮስ ምስጢር ያጎርፋል። ምስጢርን አጎረፈ። ሐዋርያት ሁሉ እንደሰከረ ሰው ሆኑ። በመንፈስ ቅዱስ ሰክረው ሙሐዘ ምስጢር ተሰጣቸው፣ ሙሐዘ ንባብ ተሰጣቸው፣ ሙሐዘ አንብዕ ተሰጣቸው። የማይገታ ምስጢር፣ ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን ይላል። ያንን እኮ ነው ነቅ ንጹሕ ማን ያመነጨው ነው? መንፈስ ቅዱስ እኮ ነው። ግብረ ሐዋርያት የሚያነበው ቄስ ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት ይላል። ይሄ ምን መሰለ ይልና ቄስ እኮ ነው የሚተረጉመው። ትሰሙታላችሁ? ቄሱ ይሰማዋል። እናንተ ሰሙታላችሁ ወይ ነው? ሰሙታላችሁ? ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን፣ ከነሱ የነቃ ማን ያነቃው? ነፋሱ፣ አውሎ ነፋሱ። የአውሎ ነፋስ ማን ነው? መንፈስ ቅዱስ ያነቃው። ይኸውም ዜና ግብሮሙ ለሐዋርያት፣ የሐዋርያት ዜና ግብራቸው ነው፣ ስራቸው ነው። በረከተ ጸሎቶሙ ተሀሉ ምስሌነ ብሎ ግብረ ሐዋርያትን ያነባል። መንፈስ ቅዱስን በነፋስ አምሳል አወረደላቸው። ተስፋቸው ተፈጸመ። ቅዱስ ጴጥሮስ ቆመና ተናገረ። በአንድ ቀን ስብከት ዛሬ 3000 ሰዎችን ቅዱስ ጴጥሮስ አሳመነ። በአንድ ቀን ስብከት ምን እሸት ተሰበሰበ። አመጣላችኋለሁ ኋላ ምስጢሩ። ሐዋርያትም ብርታት ተሰጣቸው፣ ኃይል ተሰጣቸው፣ ጸጋ ተሰጣቸው፣ ሀብት ተሰጣቸው። ሀብት ይሏቸዋል እኮ መንፈስ ቅዱስ ነው። ዛሬ ሐዋርያት ድህነታቸው የራቀላቸው ቀን ነው። እነዚህ ደቀ መዛሙርት ዛሬ የያዙት ይሄንን ነው። ይሄን ሀብት ነው ያገኙት። ጌታ እኮ እንዲህ ብሏቸው ነበረ ደቀ መዛሙርቱን፣ ጫማ ኢአሣእነ ወኢበትረ ወኢመስነቅተ፣ ስንቅ እንዳትይዙ፣ ጫማ እንዳታረጉ፣ በትር እንዳትይዙ፣ ዝም ብላችሁ ሂዱ አላቸው። ሊቃውንቱ ሲተረጉሙ ጫማ አትይዙ አለ ጌጠኛውን ሲል ነው ይላሉ። እንደው ነጠላ ጫማ ሊፈቅዱ ፈልገው እውነታቸውን እኮ ነው። ጌታም ነጠላስ ነበረው፣ ነጠላ ጫማስ።
ሐዋርያትም አለ ጌጠኛውን ሲል ነው ይላሉ። በትር አትያዙ፣ ስንቅ አትያዙ፣ እንዴት እንደዚህ ይላቸዋል ይልና ሊቁ ሲተረጉሙ የወርቅ ጌታ እያለሁላችሁ ምንድነው ወርቅ የምትይዙት? የወርቁን ጌታ እኔን ነው መያዝ እንጂ በትር የምትይዙ ለምንድን ነው? ምርጉዘ ጻድቃን የምባል እኔ እያለሁላችሁ። ልብስ ምን ይቸግራችኋል? ልብሰ መድኃኒት ጌራ መድኃኒት እኔ እያለሁላችሁ። ጫማ ምን ይቸግራችኋል? ወንጌልን አጫምቻችሁ የለም እንዴ ይላል ቅዱስ ጳውሎስ። ቁሙ እንከ ተስእነክሙ ኃይለ ወንጌል ዘበሰላም። ኤፌሶን ምዕራፍ 6 ላይ እነሆ የሰላሙን ወንጌል ተጫምታችሁት ቁሙ። ስለዚህ ሐዋርያት ዛሬ ሀብታም የሆኑበት ነው። ቅዱስ ቄርሎስ ይወስድና ሀብትኬ ሠናይ መንፈስ ቅዱስ ውእቱ። ሀብት ይሉሃል እኮ መንፈስ ቅዱስ ነው። ሌላ ምን ሀብት አለ? ለምንድን ነው ሀብትኬ ሠናይ? በጎ ሀብት ማለት መንፈስ ቅዱስ ነው። በጎ ሀብት መንፈስ ቅዱስ የሚሆን ለምንድን ነው? ወርቅ ሀብት አይደለም ነው። ግን ወርቅ ጤና አይገዛም። ግን ወርቅ ሰላም አይሰጥም። መንፈስ ቅዱስ ግን ጤናም ይሰጣል፣ ሀብትም ይሰጣል። አንድ ሀብት ለብዙ ነገር አይሆንም። መንፈስ ቅዱስ ግን ሁሉን ይሆናል። ይኸውልህ ብርጭቆ የገዛበትን ሽሮ አትገዛበትም። በብርጭቆ ጨርሰዋል፣ አለቀ ማለት ነው። በርበሬ ከገዛበት ሽሮ ልትገዛበት አትችልም፣ በዚያው ጨረስክ። ጫማ ከገዛበት መልሰህ ሸሚዝ አትገዛበትም፣ አልቋል። አንድ ገንዘብ ለአንድ ነገር ነው። መንፈስ ቅዱስ ግን አንድ ሀብት ነው፣ ለሁሉ ነገር ይሆናል። አንድ ሀብት፣ በጎ ሀብት። ያኑ መንፈስ ቅዱስ ሳትከፍለው ሳትነጥለው ጤና ይሆናል፣ ጌጥ ይሆናል፣ ሞገስ ይሆናል፣ ክብር ይሆናል። ለልብክሙ ወለህሊናክሙ ሰርጓ ለይኩን ሃይማኖት እንተ አልባቲ ጥልቀት ይላል ቅዱስ ቄርሎስ። ለልባችሁ መጠጊያ፣ ለራሳችሁ ዘውድ፣ ለእጃችሁ ምርኩዝ፣
ጌጥ፣ ሽልማት ምን ከሆነ ሃይማኖትን አድርጉ፣ ሃይማኖትን አድርጉ። ወዘልብ ምስባክ
አክሊል ለልብ ዘነፍስ ትፍሥሕት ይለዋል ቅዱስ ቄርሎስ ሃይማኖትን። ሃይማኖት ማለት አለ የልብ መጠጊያው፣ የራስ ዘውዱ፣ የነፍስ ደስታው መንፈስ ቅዱስ ነው። መንፈስ ቅዱስ ሁሉ ይሆናል። ሹመትም እሱ ነው፣ ክብርም እሱ ነው፣ ነፃነትም እሱ ነው። መንፈስ ቅዱስ ሀገርም እሱ ነው፣ መኖሪያም እሱ ነው፣ መንገድ መሪም እሱ ነው፣ የአእምሮ ብሩህነትም እሱ ነው፣ የሚያነጻም እሱ ነው፣ የሚያጸናም እሱ ነው፣ የሚያጠናናም እሱ ነው፣ የሚያስጨክንም እሱ ነው፣ በር የሚከፍትም እሱ ነው፣ የሚገልጥም እሱ ነው፣ የሚጠብቅም እሱ ነው፣ የሚሰውርም እሱ ነው፣ የሚያድንም እሱ ነው። ይህንን ነው የሰጣቸው ዛሬ። ይህንን ነው ይዘው የሚሄዱት። እነዚህ ወንድሞቻችንም ይህን ይዘው ነው የሚሄዱት። ጌታ ለሐዋርያት የሰጠው ይህንን ነው። የሐዋርያት ተስፋ ተፈጸመ። ወደ ታሪኩ ልመልሳችሁ። በ50ኛው ቀን መንፈስ ቅዱስ ወረደላቸው። በ50ኛው ቀን፣ 50ው ቀን ምንድን ነው? 50 ቀን በ50ኛው ቀን ወረደላቸው። እዩማ በጉ በተገደለ በጉን ባረዱ በ50ኛው ቀን ለእስራኤል እግዚአብሔር በደመና ተገለጠላቸው። እውነተኛው የዓለም መድኃኒት ሆኖ የተሰዋው በግም እርሱ፣ ሊቀ ካህናትም እርሱ፣ ንጉሥም እሱ ሆኖ የተሰዋው እውነተኛው በግ በተሰዋ ወደ ትንሣኤው አስጠግቶ ቆጥሮ ነው። በ50ኛው ቀን መንፈስ ቅዱስን የሚጋርድ ዘይሰውር ኅሩያኒሁ በደመና፣ ምርጦቹን በደመና የሚሰውራቸው እሱ ነው። እንዲሰውራቸው በደመና አምሳል የሚል የላከው እሱ ነው። ስለዚህ ተመልከቱ፣ ለእስራኤል በነፋስ በ50ኛው ቀን ላከላቸው። በጉ በታረደ በ50ኛው ቀን እውነተኛው በግ መድኃኔ ዓለም በ50ኛው ቀን ለሐዋርያት በነፋስ አምሳል ገለጠላቸው። ለምን? ነፋስ ሲመጣ ውሃ ይፈልቃል ብያችኋለሁ። ያፈልቃል ነፋስ፣ አውሎ ነፋስ። አውሎ ያለው ትንሽ ነፋስ ቢሆን እንደው ትንሽ ፊል ፊል የምትል ምንጭ እንዳያፈልቅ ነው። አውሎ ያለው አብዝቶ የሚያጎርፍ ነው መንፈስ ቅዱስ። ስለዚህ መንፈስ ቅዱስም ምስጢር ይገልጣል። እንደ ቅዱስ ቄርሎስ እኮ የሐዋርያን ልጆች ነው ኧረ በቃኝ ምስጢር በቃኝ ብለው ነበረ። አኀዝ እግዚኦ መዋግደ ጸጋከ፣ የምስጢርህን ማዕበል ሞገድ ግታልኝ እስኪሉ ድረስ፣ እስኪሰክሩ ድረስ፣ አስበው እስኪደክማችሁ ልብኒ ይደክም እምአእምሮቱ።
እግዚአብሔርን አስበው እስኪደክሙ የእግዚአብሔር ልጅ ሆይ ምኑን ላስበው ያንተን ነገር? በጨርቅ መጠቅለልህን ላስበውን? ብርሃን ለብሰ መኖርህን ላስበው? በበረት መጣልህን ላስበውን? በዘባነ ኪሩብ ነግሰ መኖርህን ላስበው? ለድሆች ፍርድ ልትሰጣ ስትሰጣቸው ላስብህን? ሲፈረድብህ ላስብህ ብለው እንዲህ ብለው እስኪሰክሩ ድረስ ምስጢር እንዲፈልቅላቸው ስለሚያደርግ በነፋስ አምሳል ላከው። ነፋስ ሽታ ያመጣል፣ ጥሩ ሽታ። አሁን በዚህ ግድም ጽጌረዳ ቢኖር መጥቶ ከአፍንጫ አፍንጫችን ንውድ ያደርገዋል። መንፈስ ቅዱስ ደግሞ የክርስቶስን መዓዛ ያጠግባቸዋል። በዚህ የሰከረው ቅዱስ ጳውሎስ ምን አለ? ንሕነሰ መዓዛሁ ለክርስቶስ ንሕነ አለ። እኛ የክርስቶስ መዓዛ ነን አለ። ምን ማለቱ ነው? ልብስ በሽታው እንደሚታወቅ እኛ የክርስቶስ መታወቂያው ነን ማለቱ ነው። የዛሬው ልብስ አይደለም፣ የድሮ ልብስ በሽታው ነው የሚታወቅ። ታውቃላችሁ? የድሮ ሰው ድሮ የአባታችን ጋቢና የእናታችን ጋቢ አሽተን ነበር የምንለየው። ወዝ የጠገበ ስለሆነ የእናቴን ሽታ የአባቴን ሽታ አውቀዋለሁ። የአባቴን ጋቢ አልብሺ ብሎ ልጁ እናቱ አታላ እንካ ልበሰው ብላ የራሷን ከሰጠችው እምቢ ያባዬ አይደለም ይላል። የዛሬው ግን ሁሉም ሽቶ ስለሚቀባ ያባዬ ይሁን የማየ ይሁን አይታወቅም። ለምሳሌም እንኳ አንመችም። እኛ እኮ እንኳን ለተግባር ለምሳሌም አንመችም። ስለ እኛ መዓዛ ነን ማለት ይሄ የገሌ መዓዛ ነው እንዲባል ውሻ የባለቤቱን መዓዛ በምን እንደሚያውቅ ታውቃላችሁ? በምን እንደሚያውቀው? በሽታ ነው የሚያውቀው። ክግርማችሁ ጎረቤት ሄዳችሁ ለውሻ ተመልከቱ። ለውሻው ምንድን ነው የምታደርጉለት? እንዲለምዳችሁ እንጀራውን ጉልበታችን አሽተን እንሰጠዋለን። መዓዛዬን ልመደው ማለት ነው። የኔን ወዝ ልመድ ማለት ነው። እዚህ በኋላ አይበላም ያንን ውሻ፣ ወዙን ያውቀዋል። ተመልከት። ሰው ውሻ የእያንዳንዱን ፍጥረት ሽታ ለይቶ ያውቃል። ቅዱሳን በውሻ የተመሰሉት ለዚህ ነው። ለዚህ ነው ቅድም መምህሩ ቃል ሲያስገቡ እንደ ታማኝ ውሻ ባልጮህልሽ ያሉ። ልሳነ ከለባቲከ ላዕለ ጸላእቱ የተባሉት እንደ ሙሴ ባልሆንልሽ፣ እንደ አሮን ባልሆንልሽ ማለት ነው። ያንን መዓዛ እንዲያውቅ የጌታቸውን መዓዛ የሚያውቁ፣ እኛም ደግሞ የክርስቶስ የትሕትናው መታወቂያ፣ የቸርነቱ መታወቂያ፣ የፈታሂነቱ መታወቂያ፣ የመሐሪነቱ መታወቂያ፣ የጠቢብነቱ መታወቂያ፣ የንጉስነቱ መታወቂያ፣ የኃይሉ መታወቂያ፣ የረዳትነቱ መታወቂያ፣ የታዳጊነቱ መታወቂያ ሁነን ምልክት እንሆነዋለን። ተፋቅረን ክርስቶስ ፍቅር መሆኑን ሰዎች እንዲያውቁ እናደርጋለን። ሰርተን ትጉህ እግዚአብሔር አለን ብለን እናሳውቃለን። ዝቅ ብለን ክርስቶስ ትሁት ነው ብለን እንታይለታለን። እኛ ስለ ክርስቶስ እንታያለን ማለት ነው። ይሄ ነው መታወቂያ። ስለዚህ የኔን መዓዛ መንፈስ ቅዱስ ይሰጣችኋል ሲል በነፋስ አምሳል ተገለጠላቸው። በነፋስ አምሳል አላችሁን? መንፈስ ቅዱስ የክርስቶስን መዓዛ ያምጣልን። ከቤተ ክርስቲያን ብዙ ክርፋት እያመጣንባል አይባልም እንጂ ብዙ ነገር አምጥተንበታል። ይህ ዘረኝነት ለምሳሌ የቤተ ክርስቲያን መዓዛው አይደለም። ተንኮል፣ ቂመኝነት። እኔ በሕይወት የዘመን የሚያስደንቀኝ አቅዶ ተንኮል የሚሰራ ሰው ነው። የምሬን ነው የምነግራችሁ። ሰው ቢሰርቅ እርቦት እንበልሽ፣ ቢዘሙት ስጋው አሸንፎት፣ ለተንኮለኛ ሰው ምን ምክንያት አለው? ምንም እኮ ምክንያት የለውም። እንዴት አቅዶ ሰው ተንኮል ይሰራል? ገሌ በዚህ አቅጄ በዚህ ወጥቼ ወርጄ ላጥፋው ብሎ ተንኮለኛ የሚሆን ሰው እንደው ምንም ምክንያት እንኳን የለውም። በሌላው ኃጢአት አመካኝተን መጥፋት ተፈቅዷል ማለት አይደለም። ይሄ የኛ መዓዛ አይደለም፣ የኛ አይደለም። ጠብ፣ ክርክር፣ መግደል አሁን የኛ መዓዛ ነው? እስቲ አሁን በከተማችን ያለው መዓዛ የኢትዮጵያ መዓዛ ነው? ሰው ወጥቶ እንዳይገባ የሚደረገው የኛ መዓዛ ነው? ይሄ የማን ነው በእውነቱ? አሁን እኛ ክርስቲያን ነን፣ እግዚአብሔር ያሳያችሁ። የመላእክት ሀገር የሆነውን እኮ የአውሬ ሀገር አድርገነዋል። ሰው በምሽት እንዳይወጣ፣ ሌሊት ሄዶ ኪዳን እንዳያስደርስ፣ እንዳያስቀድስ፣ ይሄ እኮ የክርስቶስ መዓዛ አይደለም። ይሄ የዲያብሎስ ክርፋት ነው። ይሄ ፍጉግ ነው። ይሄ የኛ አይደለም። ይሄንን እንዲያርቁ ነው መንፈስ ቅዱስ መዓዛ እንዲያመጣላቸው። አሁን ሰምታችኋል እናንተ፣ እኔም ጭምር ማለት ነው። ዛሬ እኮ እነዚህ ልጆች ብቻ የተመረቁ አይደለም፣ እኛም ጭምር የተመረቅን፣ እኛም ጭምር የደከምነው ጭምር ነው የምንመረቀው። የሁላችን አደራ ነው የዛሬው አደራ። እዚህ የቆሙት ሳይሆን እዚህ የተቀመጥነው ሁሉ። ይሄ ክርፋት መራቅ አለበት። ይሄ ሽታ መዓዛ መንፈስ ቅዱስን በቤተ ክርስቲያን ይሙላልን።
መንፈስ ቅዱስን በነፋስ አምሳል የላከላቸው ከዚህ የተነሳ ነው። ነፋስ አላችሁ አላችሁ። ነፋስ በምኑ ይታወቃል? በስራው ነው የሚታወቀው። በስራው ይታወቃል። እስኪ ነፋሱን እዩት። አለ የለም? የት አለ? እስቲ ያሳዩኝ። አያት እሷን ዛፍ ይዋት። ማን ነው እንደዚህ የሚያንቀሳቅሳል? አሁን እኛን የሚያንቀሳቅሰን ማን ነው? እግዚአብሔር መንፈስ ቅዱስ ነው። በስራው ይታወቃል። ምስጢር በማናገሩ፣ ሰማዕታትን በማጽናቱ፣ ምንኩሳትን በተጋድሎ በበዓት በማጽናቱ፣ ሰማዕታትን በደንብ በማጽናቱ፣ ለመላእክት መዓዛ ጣዕም በመጨመሩ በዚህ ይታወቃል። ቤተ ክርስቲያን እኮ ምስክር ናት። በእውነቱ ቁማ አድረው ቁመው የሚውሉት አባቶቻችን እኮ መንፈስ ቅዱስ በስራው የሚታይባት ቤተክርስቲያን እኮ ይችላል። በስራ የሚታይባት ቤተክርስቲያን ሰው በየአራት ሰዓቱ ይብላ በሚባልበት የሆድ ዘመን ሳይንስ ደግሞ አሁን ሲያቅተው ደግሞ ሰው በ24 ሰዓት አንድ ጊዜ ቢበላ ከካንሰር ሊጠበቅ ይችላል ብሏል አሉ። በጣም ነው እኮ የሚገርመው እኮ በእውነቱ ማለት ነው። ሲያቅተው መጨረሻ ሲያቅታችሁ መምጣት ተመስገን፣ እንኳን ደህና መጣችሁ። ስለዚህ ምንድን ነው ብሉ በሚባልበት ሰዓት በ24 ሰዓት ውስጥ በ48 ሰዓት ውስጥ የሚያገለግሉ አባቶቻችን ማን ሰጧቸው? ጥባቱን የሰጡ በስራው እንዴ እናንተ ያደረ ወጥ በልቼ አሜባ ያዘኝ፣ ኮሌራ ያዘኝ፣ አተት ያዘኝ፣ ምናምን ያዘኝ ያላችሁ ያደረውንም ምኑንም አብሮ ቅሞ ጎርሶ ኑሮ አያችሁ። ተሜን ካባ ካባውን አድርጎ ማምላክ ከልብ እኮ ነው። ይሄ እኮ መንፈስ ቅዱስ በስራ እየታየ እኮ ነው። መንፈስ ቅዱስ በስራ እየታየ አይደለም አሁን ነው በሉ። አዎ በስራ እየታየ እኮ ነው። እንዴት በልተው አልታመሙም? መታከሚያ ምን አለው? አንዱም አንድ ማንኪያ በጠጣበት ለአንዱ ማንኪያ ሻይ በተማሰለበት እጠበው እጠበው የሚል ሰው ብሎ ሰው እየታመመ መከራውን እያየ ያደረ በልተው ከናደረውም ጠፍቶ አንጀታቸው ተጣብቶ ውለው እያደሩ ያገኙ ጊዜ ግጥም አድርጎ ነው የሚበላ ተሜ እኔም ጭምር ትምትም አድርገን ትርፍ አንጀት አይዘን እንዲያው እኮ ይገርማችኋል እኮ ይሄ የመንፈስ ቅዱስ ስራ እኮ ነው። እውነቴን ነው የምነግራችሁ። የግል ነርስ የለን፣ የግል ዶክተር የለን። መድኃኔዓለም ብቻ እኮ ነው አሁን የሚያሳድር ማለት። መነኩሴና ተማሪ ሲያጣ የሚያውነው ሲበላም ትምትም ነው የሚያደርገው። ዛሬ 3 ቀን ይችልበታል፣ 4 ቀን የሚቆያል፣ ችግር የለም ማለት። እንዲህ አድርጎ በልቶ የሚያስችል መብልንም የሚያስችል ረሃብንም የሚያስችል እግዚአብሔር እኮ ነው። መንፈስ ቅዱስ እኮ የሚያበረክት ብቻ ሳይሆን ያጠፋል ጭምር። ሲበዛብንም ያጠፋልናል። ተመስገን እኮ ነው። አሁን ለቄሱ እኮ መንፈስ ቅዱስ ያጠፋለታል። እውነት የምነግራችሁ 5 ዝክር በልቶ ቄሴ ደህና እንዴ! ይሄን ማን እያጠፋለት ነው ይመስላችኋል? እውነት እኮ ነው የምነግራችሁ። ይሄ ማን 5 ዝክር ባርኮ፣ ይሄ እኮ መንፈስ ቅዱስ በስራው እየታወቀ እኮ ነው። መንፈስ ቅዱስ ልጆቹን ይጠብቃል። ለምን መሰላችሁ? አሁን እናንተ ቄስ እኮ ሆዳም መስሏችኋል ሲበላ፣ ቄስ ሆዳም ሆኖ ሳይሆን የበላውን አድሮ የሚቀድሰው መንፈስ ቅዱስ እያጠፋለት እኮ ነው። እልም እልም። ምክንያቱም ተመልከቱ፣ ቄሱ ቁንጣን ይዘው ውርደት አይደለም? አዲያ መንፈስ ቅዱስ ያጠፋለታል። ይኸውላችሁ ያጠፋለታል። የንስሐ ልጆቹ እንዳይቀየሙ ሁሉም እንዲቀምስ መንፈስ ቅዱስ ያጠፋለታል። እያጠፋ ያስቀምሰዋል ማለት ነው። ስለዚህ ልጆቹም ሳይቀየሙ እሱም ቀምሶ ምግቡም ጠፍቶ ሰውነቱም ሳይጎዳ፣ ይሄ እኮ መንፈስ ቅዱስ ነው። ማን መስሏል? እስቲ አንተ እኮ ሁለት እንጀራና ሁለት ዳቦ ብትበላ ተንፈራፍረ ነው የሚታየው። በዚያ ላይ ጠላ ብትጨምርበት ማለት ነው። ስለዚህ ሁሉን የሚያስችል እኔ ጥገቡ አላልኩም። እውነቴን ነው የምነግራችሁ ማለት ነው። ቀልድ አሁን እናንተ እየቀለድኩ እንዳይመስላችሁ። ግን እግዚአብሔር ከረሃብ ብቻ ሳይሆን ከጥጋብም ይጠብቃል። እግዚአብሔር ከጥጋብም ይጠብቃል፣ ከረሃብም ይጠብቃል፣ ከሁሉም የሚጠብቀው በሁለንተናችን ያዝንልናል። ውርደታችንም ያውቃል፣ ክብራችንም ያውቃል። እንዳንዋረድም ይፈልጋል፣ እንዳንጠግብም ይፈልጋል፣ እንዳንጠፋም ይፈልጋል። ስለዚህ መንፈስ ቅዱስን በእሳት አምሳል የላከላቸው ፍሬን ከገለባ እንዲለዩ፣ ሕዝቡ በጎና ክፉ እንዲለይ እንዲያደርጉት፣ በስራ እንዲገልጡ፣ ድውይ ፈውሰው፣ ሙት አንስተው፣ አስተምረው፣ የግድ የሞተን ከመቃብር መቀስቀስ ብቻ አይደለም። ምን ያደርጉታል? አይ በኃጢአት የሞተ እኮ አለ፣ በነውር የሞተ እኮ አለ፣ በፍላጎቱ መቃብር የተቀበረም አለ። ያንን በተስፋ መንግሥተ ሰማያት፣ በተስፋ ክርስቶስ፣ በተስፋ ትንሣኤ የሚቀሰቅሱት፣ ተስፋ የቆረጠውን በመስቀል ትምህርት አስተምረው የሚያነሱት፣ ሰነፉን በትጋት ዘማዊውን በንስሐ አንጽተው ስለሚቀሰቅሱት ፍሬን ከገለባ እንዲለይ እንደ በግ የሚነዳውን እንደ ከብት የሆነውን እህቱን አክስቱን ወንድሙን የሚያገባውን ጊዜ ሳይመርጥ የሚመገበውን እንደ እባብ ያገኘውን ሁሉ የሚገለውን ክፉና በጎ እንዲለይ ነፋስ ፍሬን ከገለባ እንዲለይ ክፉና በጎ እንዲለይ እንዲያደርጉት መንፈስ ቅዱስ ወረደላቸው። በአውሎ ነፋስ አምሳል ለምን መጣ ይሉና ሊቃውንቱ ኃያልነቱን ለማመልከት ነው። ማለት ጥቂት ነፋስ ቢሆን በጭቃ ጋርደዋለሁ ትላለህ። አውሎ ነፋስ ግን እንኳንስ የጭቃ ቤት የብረት ቤትን ሳይሆን ይነቃቅላል። ለመንፈስ ቅዱስ ተስኖ የሚቀር ኃጢአት የለም። አውሎ ነፋስ ፈጣን ነው። ቤተ ክርስቲያን በክነፈ መንፈስ ቅዱስ የምትበር ስለሆነች ይዞ የሚያስቀራት ነገር የለም። እስከ ዛሬ ድረስ ያልተፈተለ ገመድ፣ ያልተሰራ ሰንሰለት፣ ያልተቆፈረ ጉድጓድ፣ ያልነደደ እሳት፣
ያልተሳለ ስለት፣ ያልተነሳ ክፋት፣ ያልተመከረ ተንኮል አልነበረም በቤተክርስቲያን። ግን በመንፈስ ቅዱስ ነፋስ የምትበር ስለሆነ ቤተክርስቲያን እስከ ዛሬ ድረስ ሁሉንም እያለፈች አለች። ለምን? በመንፈስ ቅዱስ ክንፍ ተጭና የምትበር ስለሆነ፣ ልጆቿን የሚያሳድግላት መንፈስ ቅዱስ ስለሆነ፣ ርግብ ሆኖ ስለሚያዝንላት፣ ብንበድል እንኳን ጥሎን ስለማይሄድ በርግብ አምሳል ስለወረደ ሊቃውንቱ እንደሚሉት ርግብ ግልገሎቿን ቢገሉባት ጎጆዋን ካላፈረሱባት ጨርሳ አትርቅም። መንፈስ ቅዱስን ካልካዱ በስተቀር ምን ኃጢአት ቢሰሩ አይለይም፣ ራቅ ብሎ ይጠብቃል ይላል። ቸር ነው። በርግብ የወረደበት ምክንያት ለዚህ ነው፣ ቸርነቱን ለማመልከት። ይኸውም ይታወቅ ዘንድ ይላሉ ሊቃውንት ሲተረጉሙ፣ አንድ መነኩሴ ነበረ። የአንድ ጣዖት አምላኪ ልጅ ወደደ፣ ሰይጣን አስወደደው ማለት ነው። ወደደ ማለት መቼስ መነኩሴ አፈቀረ ተብሎ አይጻፍለትም። ሰይጣን አስወደደው ማለት ነው። ሰይጣን ያንን እንዲወድ አደረገው። በፈተና ጊዜ ክብር ትዝ አይልም አይደል? ያን አስታወሰ። ይሁዳ በ30 ብር ጊዜ የጌታው ክብር ትዝ አላለው።
ወደ ፈተና አታግባን ነው መድኃኒቱ። ከዚያ በኋላ ያ ሰውዬ ተፈተነ። እባክህ ልጅህን ስጠኝ አለው። ከጣዖቱ ላይ ያደረው ሰይጣን ምን አለው? ቆብህን ጣልና ልስጥ በለው አለ። ቆቡን ጣለ። ቆቡን ሲጥል መንፈስ ቅዱስ በርግብ አምሳል ወጥቶ ሲሄድ አየ። ወጥቶ ሄዶ ራቅ ብሎ ቁጭ አለ። በርግብ አምሳል ሄዶ ቁጭ አለ። መልሶ በል ያችን ልጅ ስጠኝ አለው። ቆይ ጣዖቱን ላማክር ብሎ ቢያማክር ፈጣሪው ጨርሶ አልተለየውምና ቆይ በለው አለ። ይሄማ ልጅቱንም አጥቼ ፈጣሪንም አጥቼማ ነውር ነው ብሎ 20 ቀን አለቀሰ። 20 ቀን ሲያለቅስ በ21ኛው ቀን መንፈስ ቅዱስ መጥቶ መልሶ ሰፈረበት። ንስሐውን ተቀብሎ ቆቡን መልሶ አንስቶ ሲያጠልቃት መንፈስ ቅዱስ ሰፈረበት። ድኅረ ልቡናሁ ፄወወ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሃርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ያለው ደራሲው ማለት ነው። የአንዲት ሴት ፍቅር ልቡናውን ሰልቦ ወስዶት የተሰናከለውን እረድ ደቀ መዝሙር ድኅረ ልቡናሁ ፄወወ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት፣ በአንዲት ሴት ዝሙት ፍቅር ተሰናክሎ ከሃይማኖት የወጣውን አገልጋይ በ20 ቀን የማራችሁት ሥላሴ እኔንም ማሩኝ ይላል አባ ጊዮርጊስ። እኔንም ማሩኝ፣ እኔንም ማሩኝ። ሁላችንንም ሥላሴ ይቅር ይበለን። ስለዚህ ያን ይቅርታ የሚሰጠን መንፈስ ቅዱስ በአንጻሩ ይላሉ ሊቃውንቱ መንፈስ ቅዱስ በርግብ አምሳል ወርዶ የወረደላቸው ምክንያት የወረደበት በጌታ ጊዜ በመንፈስ ቅዱስ፣ በሐዋርያት ጊዜ በነፋስ የወረደበት ምክንያት ለምንድን ነው ካላችሁኝ፣ በርግብ አምሳል ሲወርድ በኋላ በመንፈስ ቅዱስ የሚጠመቁ ምዕመናን የዋህ መሆን አለባቸው፣ ቅን መሆን አለባቸው። ቅንነታቸው የእግዚአብሔርን ፊት ያሳያቸዋል ማለት ነው። ርግብ ዓይኗ የጠራ ነው፣ አጥርተው የሚያዩ መሆን አለባቸው። ይሄንን ለማለት ነው። በመንፈስ ቅዱስም ተስፋ የማይቆርጡ መሆን አለባቸው። ኃጢአት ሲሰሩ ሰይጣን ምንድን ነው የሚያደርገው? እግዚአብሔር ቸር ነው እያለ ኃጢአት ካሰራ በኋላ ኃጢአቱን ሰርተን ስንጨርስ እግዚአብሔር ትቶሃል ማለት ይጀምራል። ንስሐ ገብተን እንዳንመለስ ነው። እግዚአብሔር ትቶሃል ሲለን ኢትኩኑ አብዳነ በእንተ መንፈስ ቅዱስ ያለ ለዚህ ነው።
ስለ መንፈስ ቅዱስ ሞኝ አትሁኑ ያለ ለዚህ ነው ቅዱስ ጳውሎስ። ሞኝ አትሁኑ፣ በእናንተ አድሮ ያለውን መንፈስ ቅዱስ ታምራት ሲያደርግልን አላየነውም ብላችሁ ተለይቶናል አትበሉ። እግዚአብሔር ተለይቶኛል ማለት ከእግዚአብሔር ይለያል። አብሮኛል ለማለት ሰይጣንን ያሸሸዋል፣ እግዚአብሔርን ወደኛ ያቀርባል። ይህን ለማመልከት ነው። በነፋስ ፈጥናችሁ አገልግሉም ለማለት ነው። ፈጥናችሁ አገልግሉ፣ ሲፈጥናችሁ አገልግሉ በሉ። ምን አላችሁኝ? አትለመኑበት። ሀብቱ የማን ነው? የእግዚአብሔር ነው። ፈጥነ ማገልገል አለብን። ምዕመናንም ልብ በሉ፣ ምዕመናንም ከጅብ እንደሚሮጥ ከኃጢአት መሸሽ አለባችሁ። ከጅብ እንደሚሮጥ መምህራንም እናት ለልጇ እንድትሮጥ መሮጥ አለባቸው። እናት ለልጇ እንድትሮጥ መምህራን ለነፍሳት መሮጥ አለባቸው። እንዲያውም አንድ መምህር ሄዶ ለአንድ ባይታዊ እንዲህ አላቸው። አንድ የበቃ አባት የጻፈው ታሪክ ነው። አባቴ አቤት፣ እኔ ምንም እሰብካለሁ እቀድሳለሁ፣ ምንም በአገልግሎቴ ግን አልደሰትም፣ ግራ ገብቶኛል። ትተው ቁጭ በል ይለኛል፣ ፈጣሪ የሚያዝንብኝ ይመስለኛል አለ። አይሞኙ፣ በዚህ የቀና ሰይጣን እኮ ነው። አንተ እኮ ማለት አለ ዘወትር ምዕመናን ከመንፈስ ቅዱስ ሲወለዱ ቀዋሚ ምስክር እኮ ነህ። ምዕመናን ከመንፈስ ቅዱስ እንዲወለዱ ምስክር የምትጠራ ሁልጊዜ አንተ እኮ ነህ። ለዚህ ምክንያት የሆነ ይሄንን የሚያስንቅህ ከዚህ የተሻለ ትሩፋትና ቢትውና እሰራለሁ አስብሎ ያስከውን መልካም ነገር ለማስጣል ነው ብሎ ነበር የነገረው በእውነቱ ማለት ነው። ስለዚህ ካህን ማለት መምህር ማለት ምዕመናን ከመንፈስ ቅዱስ እንዲወለዱ ማለት መንፈስ ቅዱስ ምዕመናንን የራሱ ሙሽራ ያደርጋቸው ዘንድ የሚለከው አጭታ ማለት ነው። ተመልከቱ፣ አጭታ ነው። አንዳንድ ክፉ አጭታ አለ አይደለ? እገሊትን እጭልኝ ተብሎ ሲሰደድ ለራሱ በዚያውም ይጀምራል አይደለም? በጣም ይገርማቸዋል እኮ። እኛ ህዝቡን ለማን እንድናመጣ ነው የተፈለገው? ለእግዚአብሔር ነው። እኛ እንድንበላው አይደለም። የእኛ ተከታይ እንዲሆን አይደለም። የእኛ አድማቂ እንዲሆን አይደለም። ለእግዚአብሔር እንዲመጣ ነው። እዚያው በልተው እንድትቀር አይደለም። ለዚህ እኮ ነው ቅዱስ ጳውሎስ አንሰ ፈሐርኩክሙ ለአሐዱ ምት፣ እኔ ለአንድ ባል ነው የማጫችሁ አለ። ዘውእቱ ክርስቶስ፣ ያ ሙሽራችሁ ክርስቶስ ነው አለ። እኔ አጭታ ነው። ሚዜ ዝም ብሎ ከቦ ማድመቅ ነው ስራው። መምህር፣ ሰባኪ፣ ካህን ሚዜ ነው። ሙሽራው ክርስቶስ ነው። የዚህ ህዝብ ሙሽራው ክርስቶስ ነው። የሞተለት በደሙ የተወዳጀው ደሙን ጥሎሽ አድርጎ የሞሸረው የዚህ ህዝብ ሙሽራ መድኃኔዓለም ነው። እኛ አጭታዎች ነን። አጭታ ደግሞ ያባብላል፣ ይናገራል። የሚገርምሽ አሁን እኔ ላጭለት የመጣው የምታገቢው ሰው አያቱ ደግ ናቸው፣ አባቱ ደግ ነው። እሱ ደግሞ ሰርቶ አይታክትም። ጠባዩ ቢሆን ይላል አይደለም እንዴ? መምህራን ደግሞ መምህራን ይሄዱና እግዚአብሔር አብ ቸር ነው ይላል፣ እግዚአብሔር ወልድ ቸር ነው፣ እግዚአብሔር መንፈስ ቅዱስ ቸር ነው። ዛሬ ቢርባችሁ በመንግሥተ ሰማያት ትጠግባላችሁ። ዛሬ ብታጡ ዘላለም ታገኛላችሁ። ዛሬ ብትወድቁ ዘላለም ትከብራላችሁ። ዓለም ቢጠላችሁ የሚወድ አባት እግዚአብሔር አላችሁ። መንግሥተ ሰማያትን ያህል ቦታ እግዚአብሔርን ያህል ጌታ አላችሁ። መላእክትን የሚመስል ጠባቂ አላችሁ። አይዟችሁ ብለው እያባበሉ እያታለሉ፣ የሚያታልሉት ግን በውሸት አይደለም፣ በቃሉ እያበረቱ ሕዝቡን ለመንፈስ ቅዱስ ያጫሉ። እንዴት ትልቅ ልመስላችሁ! እስኪ እግዚአብሔር ያሳያችሁ። አሁን የአንዲት ሀገር ንጉሥ ያላገባ ቢሆንና አጭታ ቢልካችሁ፣ እኔ እኮ ይገርማችኋል የንጉሱን ሚስት ያጨውላቸው እኔ ነኝ ብሎ ሰው ኩራት አይሰማው? አቶ ገሌ እንዴት ያለ ንጉሥ እንዴት ያለ ባለስልጣን መሰላችሁ ሲባል እኔ እኮ ነኝ ሚስቱን አጨውለት ይላል። መንፈስ ቅዱስ ለሚያጫት ነፍስ መልእክተኛ ሆኖ የሚላክ ሰው እንዴት የታደለ ነው! መንፈስ ቅዱስ ሊሞሽራት፣ በሰርጎ መንፈስ ቅዱስ ሊያስጌጣት፣ ልጅነትን ልብስ አድርጎ ሊሰጣት፣ ስጋው ደሙን ሊደግስላት፣ መንግሥተ ሰማያትን አክሊል አድርጎ ሊያቀዳጃት፣ ወንጌልን ሊያጫማት፣ በአውደ መንግሥተ ሰማያት እንድትመላለስ ሊያደርጋት፣ እግረ ልቡናዋን በወንጌል ሊያቀናላት ለሚያጫት ነፍስ መልእክተኛ ሁኖ ከሰማይ ንጉሥ የሚላክ መልእክተኛ መምህር የታደለ ነው። ለዚህ ነው አስቀድሞ መንፈስ ቅዱስን ራሱ የላካቸው። ስለዚህ ሳትዘገዩ አገልግሉ፣ ነገ የእናንተ አይደለም ዛሬ ነው የእናንተ ለማለት ፈጥናችሁ አገልግሎት ለማለት መንፈስ ቅዱስን በነፋስ አምሳል ላከላቸው። ፈጥነን እንድናገለግል እግዚአብሔር ይርዳን። አውሎ ነፋስ በሉ እንጂ። አውሎ ነፋስ ይንዳል። የሚንዳል ምን ነው የሚንዳው? የኃጢአታችንን ክምር አፈር ይንደዋል።
ይኸውላችሁ ተመልከቱ። እንዲህ ይላል። ፍታው ሲንደው ስሙ ማምላክ ፍትሐት ዘወልድ እግዚእ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ በመማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደግሙ ኢይትኀደግ ሎሙ። ወይእዜኒ ጸጎከ ክህነተ ለላእካኒከ ንጹሐን ለእለ ይገብሩ ግብረ ክህነት ኩሎ ጊዜ በቤተ ክርስቲያንከ ቅድስት ከመ ይኅድጉ ኃጢአተ በዲበ ምድር ይስሩ ወይፍትሑ ኩሎ ማእሰረ ዓመፃ። ይኸውልህ ናደው ማለት እኮ ነው። ብፁዕ አባታችን ማለዳ ሲሉ አልሰማችኋቸው? ሰምታችኋቸዋል አይደል? ምኑን ነው የሰማችሁት? ሰምተናል ይላል ዝም ብሎ። ምኑን? ይገርማል። ፍትሐት ዘወልድ አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጁ ማዕድና መድኃኒት በምትሆን በሕማምህ ከእኛ የኃጢአታችን ማሰሪያ ያጠፋ በንጹሐን ደቀ መዛሙርት ፊት እፍ ያልክባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላቸዋል፣ ይቅር ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው አሁንም በቅድስት ቤተ ክርስቲያን ሁልጊዜ የክህነትን ስራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠህ፣ በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ማሰሪያ ሁሉ ይፈቱ ዘንድ። አሁንም ቸር ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን እንሻለን ይላል። ስለ እነዚህ ወንዶችና ሴቶች ባሮችህ አባቶቼና ወንድሞቼ እህቶቼ ደካማም ስለመሆን ስለ እኔ ስለ ባሪያ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን፣ የኃጢአታችን ማሰሪያ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን የሰውን ድካሙን አንተ ታውቃለህና። ከዚህ በላይ ምን መናድ አለ? ተመልከቱ። ይኸውልህ አሁን ዛሬ እኮ ብዙ ብዙ ሲናድልን ያረፈደ አይገባችሁም እናንተ። ዝም ብለህ እንደ መንግስተ ሰማያት መስፈርት አስቀድሰህ የምትነጉድ ይመስላል። ኃጢአት ሲናድልን እኮ ነው የምናረፍደው። ቄሱ ስብሐት ወክብር ለስሉስ ቅዱስ ይልና ያጥንና ዙር ሲገባ እግዚአብሔር አምላኬ በከመ አንኀልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ በእደ ኃጥእ ገብርከ ይለዋል። አቤቱ በኢያሱ እጅ በእልልታ የኢያሪኮን ግንብ እንዳፈረስክ ሰባት ጊዜ ዙሮ ዙሮ እልል ሲል በኢያሱ እጅ ለእስራኤል የኢያሪኮን ግንብ እንዳፈረስክ እኔም ሰባት ጊዜ ዙሬ አጥኛለሁና የሕዝቡን የኃጢአት ግንብ የኔንም አፍርስልኝ ይላል። አውሎ ነፋስ የምን መንፈስ ቅዱስ እኮ ነው። በደካማው ቄስ ቢሆን፣ በኮሳሳይቱ ቄስ ቢሆን፣ ቡታንታ ባረገው ቢሆን፣ ሱሪ ባረገው ቢሆን፣ ካባ በደረበው ቢሆን፣ በቀጠነው ቢሆን፣ የወርቅ መስቀል በያዘው ቢሆን፣ የእንጨት ጭቅጭት በያዘው ቢሆን፣ አጭር ቢሆን፣ በቃ ቄስ ከሆነ ቄስ ነው። ይገርማል። ለዚህ እኮ ነው ሰሎሞን አራት ፍጥረታት ያስደንቁኛል አለና አንዱ እንሽላሊት ነው አለ። እንሽላሊት አለ ሰው ይንቀዋል፣ ግን በቤተ መንግስት ይኖራል። አሁን በቤተ መንግስት ብዙ ጠባቂዎች አሉ ለንጉሱ። እኛ አሁን እኔ በዳውን ንጉሱን ለማግኘት ወይም ጠቅላይ ሚኒስትሩን ለማግኘት ወር ይፈጅብኝ፣ ዓመትም ይፈጅብኝ፣ ስራ በዝቶባቸው ይፈቅዱም እንደሆነ አይፈቅዱም እንደሆነ የሚታወቅ ነገር የለም። እንግዲህ እንሽላሊት ግን guard የለባትም። ቀጥታ ቤተ መንግስት መግባት ትችላለች ማለት ነው። Guard የለም፣ ምን የለም፣ መሳሪያ የለም። እንሽላሊት ቀጥታ ትገባለች፣ ጉዳይ ቢኖራት ባይኖራት። ግን ምንድናት? ያነሰች ናት። አንበሳ ቢመጣ ግን ወታደሮቹ በጥይት ይችሉታል። ገብተው ወይ ንጉሱን ወይ ሚስታቸውን ይነጥቃላ። እንሽላሊት ግን የምታመጣው ችግር ስለሌላት ዝም ብላ ቤተ መንግስት ቄስ የማይገባበት የለም። ንጉሱንም ቢሆን እግዚአብሔር ይፍታ አውግዣለሁ። ማን ይፈታዋል? በመትረጊስ አይፈታ፣ በክላሽ አትፈታው። ይኸውልህ እንሽላሊት እኮ ነው። ምንም በቤተ መንግስት ዘበኛ ማታስረው ቢሆን ምን ነው? መንፈስ ቅዱስ ነው። አትይዘው፣ በነፋስ ክንፍ ነው የሚሮጠው። ቄሱን ትይዘዋለህ፣ ክህነቱን ግን አትይዘው። ቄሱን ታስረዋለህ፣ ክህነቱን አታስረው። ቄሱን ትገለዋለህ፣ ክህነቱን ግን አትገለው። ስለዚህ ቄስ እንሽላሊት ይሄ ያስደንቀኛል አለ አባ ጊዮርጊስ። ንግስቲቱ እቤተ መንግስት መጥታ አቁርበኝ ብላለች አለ። እሷ ንግስት ብትሆን ወንድሜ ስጋው ደግሞ ንጉሰ ነገስት ነው። መታ ትቁረብ ብሎ ተናገረ ማለት ነው። ስጋው ደግሞ ንጉሰ ነገስት ነው። እንዲህ የሚያሰለጥን ማን ነው? መንፈስ ቅዱስ ነው። በነፋስ አንደኛ ከመከራ እንድታመልጥ በክነፈ ነፋስ ያፈጥናል። ሁለተኛ ደግሞ ደመና ሆኖ ይሰውርሃል። ይሄ ነው እኮ መንፈስ ቅዱስ በወረደላቸው የተባለው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኋላሳ ደግሞ በምን ሆነ? እሳት ደግሞ ሆኖ መጣ። እሳት ሆኖ መጣ። እሳቱ ምን ያደርጋል? እሳት እስቲ በሞቴ ልንገራችሁ። ዕጣን አለ። ዕጣን ቋጥረን ስናኖረው ነው አፈም ላይ ስናደርገው ነው የሚሸት? ንገሩኝ እንጂ እስቲ። ቋጥራችሁ ስታኖሩት ብትቀርቡት ይሸታችኋል። ሩቅ የሚሸት ግን አፍሙ ላይ ሲሆን ነው ሲቋጠር? አየ ይኸውላችሁ ምን ማለት ነው? በመከራ እሳት እየተጠበሳችሁ መዓዛችሁ ግን እስከ ሩቅ ይደርሳል ማለት ነው። የትም ትሰማላችሁ። ስለዚህ ምን አላቸው? ምን አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሉ። ሐዋርያት ያልተሰሙበት ያልተደመጡበት የለም። ዕጣን ናቸዋል። መንፈስ ቅዱስ ያበስላቸዋል። መጽሐፈ ኢዮብ ምዕራፍ 28 ላይ ዘበታሕቲሃ አጣብለላ በእሳት፣ ምድርን በታቿ በእሳት ጠቀለላት ይላል። ለምን? ውሃ እንድታወጣ ነው። እነሱ መንፈስ ቅዱስ እንዲያወጡ በእሳት ያሞቃቸዋል፣ መዓዛ ያመጣሉ። ስለዚህ ቤተ ክርስቲያንን እግዚአብሔር ሰይፍ ሲመጣባት፣ ስለት ሲመጣባት፣ ስደት ሲመጣባት፣ ግፍ ሲመጣባት፣ ፍትሕ ስታጣ ዝም የሚላት ለምንድን ነው? መዓዛዋ ከሩቅ እንዲሰማ ነው። ጊዮርጊስ በእሳት ባይጠበስ እዚህ ድረስ መች ይሰማን ነበር? እንደ አንድ ሰው ጸድቆ ይቀር ነበር እንጂ ከዚህ ድረስ እኮ የደረሰልን እኮ ጠብሰውት እኮ ነው። ቅዱስ መርቆሬዎስን እኮ ያወቅነው እኮ ጠብሰውት እኮ ነው በመከራ። መንፈስ ቅዱስ ደግሞ እያበሰላቸው ለጋውን ያበስለዋል። መንፈስ ቅዱስ ይላል ቅዱስ ቄርሎስ ዘኢየሩሳሌም፣ መንፈስ ቅዱስ የኃጢአትን እሾህ ያቃጥላል፣ ለነፍስ ደግሞ ብርሃኗ ነው። የነፍስ ብርሃን ይሆናችኋል። አይምሯችሁን ብሩህ ያደርግላችኋል። የኃጢአታችሁን እሾህ ያቃጥልላችኋል። ሊቃውንቱ ደግሞ ሲተረጉሙ ኢትዮጵያውያን መተርጉማን እሳት የበላው መሬት ለእህል ጥሩ ነው፣ መንፈስ ቅዱስ ያደረበት ደግሞ ምግባር ያበቅላል። እንድናበቅል እንዲያበቅሉ ሐዋርያት እሸት እንዲያበቅሉ አዝመራቸው እንዲለቀም መንፈስ ቅዱስን በእሳት አምሳል ላከላቸው። እሳትን ብትጨብጠው ይፈጃል። ቤተ ክርስቲያንን ብትቃወማት በነፍስ በስጋ ታጠፋለች። ብትጨብጠው ያጠፋል። እሳት ይፈርዳል። ሐዋርያትም የመፍረድ ስልጣን አላቸው። በአጋንንት ይፈርዱባቸዋል። ምዕመናን ፈርደው እንዲያስተዳድሩ ተሰጥቷቸዋል። ዛሬ ሊቃነ ጳጳሳት ሳይቸግሩን ፓትርያርክ እያለን መምህር እያለን ፍርድ ቤቱን የሞላ ነው ክርስቲያኖች አይደለንም? ይሄ አይደለም? ቅዱስ ጳውሎስ እንዲህ አለ፣ ኢተአምሩኑ ኅድጉሰ ዘዘዓለም ከመ መላእክተ ጥቀ ንኴንን። የዚህን ዓለም ተውት፣ በመላእክት እንኳን ፈርድ ነበር። እኛ አነስናችሁና ነው ወይ ሂዳችሁ የምትካሰሱት? ይቅር ተባብላችሁ ነገራችሁን እዚህ አትጨርሱም ወይ? እስቲ ፍርድ ቤት ሄደን እናጥራ፣ ፋይሉ ሁሉ ሞልቶ ያለ የኛ አይደለም? ይሄንን ነገራችን አቁመን በዚሁ በካህናት መዳኘት፣ ይቅር መባባል፣ ነገራችን እዚሁ ማቆም የለብንም? አለብን። ሌላው ምን ማለት ነው? በእሳት የላከላቸው በፍቅሩ እየነደዱ እንዲኖሩ ነው። በፍቅሩ እንዲነዱ ምን አለ ጌታ? እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ። እሳትን ይዤ መጥቻለሁ፣ ማንደድ ነው እንጂ ምን እፈልጋለሁ አለ። በፍቅሩ እንዲናደዱ ነው። በፍቅሩ እየነደዱ ምን አደረጉ? አውዒከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ። በፍቅሩ እየነደዱ ፍቅሩ እየታያቸው አባ ጳኩሚስ እኮ ነው። አባ ጳኩሚስ ይሰግዳል፣ ይሰግዳል፣ ይሰግዳል። ምድሩ በእንባው ታጠበ፣ በጉልበቱ መሬቱ ተቆፈረ። ከስግደቱ ብዛት የተነሳ ጎደጎደ፣ ጉልበቱን እስኪውጠው ድረስ። ኋላ ምን አለ? ጌታ ኢየሱስ ክርስቶስ ለፍቅርህ ብዬ እንዴት እንደምሆን ታያለህ አለ። ጌታ ደግሞ የተሰቀለ የዕለተ ዓርብ መከራውን አሳየና እኔ ለአንተ የሆንኩትን አየህ አለ። አላበጀሁም፣ አላበጀሁም ጌታ ይቅር በለኝ አለ። እንዲህ ላደረገ ርቀነው ለተከተለን፣ ጠፍተን ለፈለገን፣ ወድቀን ላነሳን፣ ቀምተነው ሰጥቶ ለታረቀን ለመድኃኔዓለም ፍቅር ሊሳሱለት ይገባል። ይህን ሊያሳያቸው ነው። በመንፈስ ቅዱስ እሳት፣ በአብ በወልድ በመንፈስ ቅዱስ ፍቅር እየነደዳችሁ ኑሩ። የእግዚአብሔር ፍቅር የዓለምን ፍቅር አውጥቶ ይጥላል። የእግዚአብሔር ፍቅር የዓለምን ፍቅር። አንዲት ሴት መጣችና አንዱን መነኩሴ አባ፣ አቤት፣ አዩ እያየሁሽ ነው፣ መልከኛ እኮ ነኝ አለቻቸው። አዎ መልከኛ ነሽ፣ እግዚአብሔር ግን መልካም ነው፣ ለአንቺ መልክ የሰጠሽም እሱ ነው አለ። ስለዚህ ምን ማለት ነው? እኔ በአንቺ መልክ ሳይሆን በእግዚአብሔር መልክ ተይዣለሁ ማለት ነው። ስለዚህ መነኩሴ ሲመነኩስ አመንኳሹ በቅናት ሲያስረው ጌታዬ ኢየሱስ ክርስቶስ ይሄን መነኩሴ በቅናት እንዳሰርኩት አንተም በፍቅርህ እሰረው ይላል። በፍቅር ታስረን እንድንኖር እናንተም እንድትወዱት እግዚአብሔርን መውደድ ትወዱኛላችሁ ብሎ እኮ ነው የጠየቀ እኮ፣ ሌላ ጥያቄ አልጠየቀ። ቅዱስ ጴጥሮስን ትወደኛለህ ወይ ትሰጠኛለህ አላለም ክርስቶስ እኮ። ጥያቄው ትወደኛለህ ወይ ነው። ይሄን ፍቅር የፍቅር እሳት እንዲኖራቸው ዛሬ ብዙ ፍቅር እየነደደ እያጠፋን ስለሆነ ነው። እግዚአብሔርን ትወዱታላችሁ? መልካም እንጂ እንግዲያውማ ወንድማችሁን ውደዱ። ክርስቶስ ቅዱስ ዮሐንስ አፈወርቅ ክርስቶስን ትወዱታላችሁ ሲል ሁሉ አዎ ሲል፣ እንግዳስ ክርስቶስ ማለት እዚያ መንገድ ላይ ወድቆ የሚለምነው ድሃ ነው አለ። ያን ስትወደው ክርስቶስን ትወደዋለህ። ለፍቅሬ እየሳሳችሁ ኑሩ። ሌላው ደግሞ አንደበታችሁ የተባ ይሁን ማለት ነው። ወኩን በሊሐ ልሳን ይላል ሃይማኖተ አበው ሲናገር፣ ሰለስቱ ምዕት ሲናገሩ አንደበትህ የተከናወነ ይሁን፣ ንባብ ለብላቢ አትሁን ይላል ደግሞ ትርጓሜ። ንባብ ለብላቢ አትሁን፣ ምስጢር የተከናወነልህን አከናውነ የምትናገር፣ ነገረ ዘርቅ የማትጨምር ሁን። አንደበትህ የነደደ በሀብተ መንፈስ ቅዱስ የተከናወነ በጽዮ መንፈስ ቅዱስ የጣፈጠ ሁን። ንግግራችሁ ሁሉ ቅሱም ይሁን፣ ጥዑም ይሁን፣ ጣፍጥላችሁ። ሰው እኮ ክርስቲያን እኮ እንኳንስ ሲያስተምር ነገር ሲያቀብልም ያምርበታል። ከቃሉ ጋር ናቸው። አንድ በገዳም ያለ አበምኔት ሲኖር አንድ እሱ ብዙም አልተማረም እና ከእሱ የበለጠ የተማረ መምህር ለእንግድነት መጣ፣ መነኩሴ። ኋላ መነኮሳት ሁሉ አባ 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 እያሉ የገዳሙ መነኮሳት ሁሉ ማን ይከባሉ? ያኛውን። ሰውየው ቅናት አደረበት። ደቀ መዝሙሩ ምን አለው? ሂድና ያንን እንግዳ እንዳላይ እንዳላይ ብሎሃል በለው። ኋላ ሲለው ያ ደቀ መዝሙሩ ዶ ምን አለ መሰላችሁ? አባት የተመቸዎት ወይ እንዳላየዎት ስራ በዝቶብኝ ብለዋል አበምኔቱ ብሎ ይነግረዋል። ከዚያ በበነገው ያ ሰውዬ አለ። አንተ አልነገርከውም? ነግሬዋለሁ። እንግዲህ የማይሄድ ምን ሆኖ ነው? እኔ ምን አውቃለሁ? ሂዳውን ደግሞ እንዳላይ በለው። አባ አቤት፣ እንደምን አደሩ? ገዳሙን ለመዱት ወይ? እንዲያው እዚህ እየባዘንኩ ሳላየዎት ሰነበትኩ ብሎታል አበምኔቱ ብሎ ይናገራል። በሶስተኛው ቀን ራሱ ሰይፍ ነቅንቆ ሄደ። አንተ ቆይ ምልክብህ ነገር አይደርስህም እንዴ? ይደርሰኛል። እና ምን ሆነ የማትሄድ? ምንድን ነው እያለ የሚነግርህ? ተመችቶታል ወይ ገዳሙ እያለ ነው የሚነግረኝ። አሃ ለካ መምህሩ እኔ ሳልሆን እሱ ነው ብሎ ደቀ መዝሙሩን መምህር አድርጎ እሱ ወንበሩን ለቀቀ። ይሄ ምንድን ነው? የጣፈጠ ንግግር አያችሁ፣ እውነት ማለት ነው። ለጠብ ቢልከው ለፍቅር አድርጎት መጣ። የበጎ መልእክተኛ ማለት ይሄ ነው። አንደበታችሁ በመንፈስ ቅዱስ የተሟሸ ይሁን። ምጣድ እኮ እንጀራ እንዲያጣፍጥ ምን ያደርጉታል? በእሳት ይተኩሱታል። ሲተኩሱት እዛ ወደ እንጀራው ይጣፍጣል፣ አጣፍጦ ያወጣዋል። በደንብ ነው የሚጠብሱት፣ ካልሆነ እንጀራው አፈራፈር ነው የሚል። ንግግራችን ሁሉ እኮ ዝም ብሎ አፈራፈር ነው። ሰላምታው አያምርብን፣ አነጋገራችን አያምር። እንኳን በር የሚከፍት በር የሚዘጋ ንግግር። ይሄ ሁሉ ነገር እንዲጣፍጥ መንፈስ ቅዱስን በእሳት አምሳል ላከላቸው። ከዚያ ምን አለ? ወመልአ ኩሎ ቤተ ነው ያልኳችሁ። ይሄን ከመጨረስ በፊት 50ኛውን ቀን ልናገርና ትምህርቴን ልጨርስ። አንድ እስራኤል በ40ኛው ቀን በ50ኛው ቀን መንፈስ ቅዱስ ሕግ ልኮላቸዋል ብያቸዋለሁ። በ50ኛው ቀን በሙሴ በተራራው የቤተ ክርስቲያን መተዳደሪያዋ ሕግ የተላከላት ዛሬ ነው። ማለት ምን ማለት ነው? ክርስቶስ ያስተማረው ወንጌል በሐዋርያት አእምሮ የተቀረጸ ዛሬ ነው። በ50ኛው ቀን መንፈስ ቅዱስ ሲወርድ የእስራኤል የእግዚአብሔር ጉባኤ እስራኤል የሚተዳደሩበት የእግዚአብሔር ሕግ በ50ኛው ቀን በጉል በተቀበሉ በ50ኛው ቀን እንደወረደ ክርስቶስ በተነሳ በ50ኛው ቀን የቤተ ክርስቲያን ልቧ የሚባለው የእግዚአብሔር ሕግ ወንጌል የወረደ ወይም በሐዋርያት ይነሥእ እምኔየ ወይሜህረክሙ ኩሎ ወያዜክረክሙ ኩሎ፣ እኔ ያስተማርኳችሁን ያስታውሳችኋል፣ ይነግራችኋል። ጰራቅሊጦስ መጥቶ ያስተምራችኋል እንደተናገረ ጌታ ያስተማራቸውን መልሶ ገለጠላቸው። የእስራኤል ልደታቸው በ50ኛው ቀን እንደተጀመረ የቤተ ክርስቲያን ልደቷ ዛሬ ተጀመረ። ማን? መንፈስ ቅዱስ የወረደለት። ወበዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን ይላል ሊቁ። በዚህች ቀን የቤተ ክርስቲያን ልደቷ ተፈጸመላት። አግናጤዎስ ዘአንጾኪያ የሚባል ሊቅ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ይችትልህ። ቤተ ክርስቲያን ምንድናት ካልከኝ የመንፈስ ቅዱስ ቤቱ። ስለዚህ ቤተ ክርስቲያን ስታይ መንፈስ ቅዱስን ታየዋለህ ይላል። ስለዚህ በቤተ ክርስቲያን ስትኖር ከአባትህ ከመንፈስ ቅዱስ ጋር ትኖራለህ። ስለዚህ ምን አደረገ? ተመልከቱ። የቤተ ክርስቲያን ልደቷ እዚህ ተጀመረ። ለምንድን ነው? ለምንድን ነው? ክርስትና መንፈስ ቅዱስ በሰጠው ስልጣን ነው የምንነሳው። የቤተ ክርስቲያን ልደት፣ ቁርባን መንፈስ ቅዱስ በሰጠው ስልጣን ተቀድሶ ነው የምንቆርበው። ክህነት መንፈስ ቅዱስ በሰጠው ስልጣን ነው። ጌታ ሐዋርያትን እጅ ጭኖባቸው ፕትርክና ሰጥቷቸው አረገ። እነሱ እጅ ጭነው ሾሙ። ያንን መንፈስ ቅዱስ በ50 ቀን ወርዶ አጸናው። ክህነት የመጣ ቤተክርስቲያን እኮ እኛን በ40 በ80 ቀን ከጥምቀት የምትወልደን በመንፈስ ቅዱስ ባገኘችው ልደት ነው። ስለዚህ መንፈስ ቅዱስ ስለወረደ የክህነት ልደት ነው፣ የወንጌል ልደቷ ነው፣ የስርዓተ ቤተክርስቲያን ልደቷ ነው፣ የጥምቀት ልደቷ ነው፣ የቁርባን ልደት ነው፣ የተክሊል ልደት ነው። ተክሊል የሚፈጸመው ሜሮን ተቀብተን ነው። ሜሮን የምንቀባው መንፈስ ቅዱስ በዘይት ስለሚመሰል ነው። ዘይት ተቀብተው ነገስታት እንደሚነግሱ መንፈስ ቅዱስም ቅባ ትፍስሕት ነውና ልጆቹን ስለሚያከብር የሰማይ ነገስታት ስለሚያደርግ ወአጽሐድከ በቅብዕ ርእስየ እንዳለ ነቢዩ። ስለዚህ ቅባ ትፍስሕት ነው፣ የሕይወት ቅብ ነው እሱ። ከዚህ የተነሳ መንፈስ ቅዱስ በመውረዱ ቤተ ክርስቲያን ተወለደችልን፣ ተክሊላችን ተወለደ፣ ክርስትናችን ተወለደ፣ ቅዳሴያችን ተወለደ፣ ክህነታችን ተወለደ፣ ሲኖዶሳችን ተወለደ። ሲኖዶስ ማለት እኮ የመንፈስ ቅዱስ ጉባኤ ማለት ነው። ሲኖዶስ ሲኖዲቆን ማለት መንፈስ ቅዱስ የሚመራው ጉባኤ ማለት ነው። አጠቃላይ የቤተ ክርስቲያን ልደቷ ዛሬ ሆነ። የእስራኤል ልደት መቼ ሆነ? በተራራው በ50ኛው ቀን። የቤተ ክርስቲያን ልደት በ50ኛው ቀን ሆነ። እስራኤል ያንን ቀን የእሸት በዓል ብለው አከበሩት። ከአዝመራው መጀመሪያ እሸቱን ቀመሱ። የመንፈስ ቅዱስ እሸት የሆነው ዛሬ መንፈስ ቅዱስ ወርዶ ለሐዋርያት የስብከት እሸት አቀመሳቸው። እነዚያ እሸቶቹ 3000 ምዕመናን ናቸው። ስለዚህ ምን ተባለ? በዓለ ሰዊት፣ የእሸት በዓል፣ የበረከት እሸት ቀመሱ። የስብከታቸውን ፍሬ ዛሬ ቀመሱ። እና መምህር በፀሐን መምህረ መምህራን መምህር በፀሐንም ዛሬ መንፈስ ቅዱስ እሸት ስላቀመሳቸው እንኳን ደስ ያለው በሏችሁ ሁላችሁ። አዎ በእውነቱ ማለት ነው። እነዚህ ይገርማችኋል። የሐዋርያት የመንፈስ ቅዱስ የመጀመሪያው እሸቶች በጰራቅሊጦስ በዓል ነው። የእሳቸውም የመንፈስ ቅዱስ እሸቶቻቸው አዝመራቸው 4 ዓመት ዘርተው ክርስቶስ ጭምር እኮ ነው። ክርስቶስ 3 ዓመት ከ3 ወር ይኸውላችሁ በቤተ ክርስቲያን ጎደሎ ሞልቶ ትርፍ ትቶ መቁጠር የሚባል አለ። በእናንተ ደግሞ approximate calculation ማለት ነው አይደለም እንዴ? አቅራብ ዋጋ ማለት ነው፣ ወይም አቅራብ ስሌት ማለት ነው። ስለዚህ ከአምስት በላይ በሆነ 10 በለው ትላለህ አንተም ቢሆን ማለት ነው። ስለዚህ ምን ማለት ክርስቶስ ስንት ዓመት ከ3 ወር አስተማረ? አቤት 3 ዓመት ከ3 ወር ስንሞላው ስንት ይመጣል? 4 ይሆናል። ይኸው ባለ ሐዲሳቱ ደግሞ 4 ዓመት ተመርቀው ክርስቶስም 3 ዓመት ከ3 ወር ባስተማራቸው ደቀ መዛሙርቱ ዛሬ እሸት አገኘ። ዛሬም ደግሞ እነዚሁ ልጆቹም የእሱ ልጆች ናቸው። መምህሩ አስተምረው ለመንፈስ ቅዱስ እሸት አቅርበዋል። የበረከት አዝመራ ያርጋቸው በሉ ሁላችሁም በእውነቱ ማለት ነው። አዎ የእሸት የተቀመሰበት ቀን ነው። ቤተ ክርስቲያን በኩራት በኩራት ማለት ምን ማለት ነው? እስራኤል የመጀመሪያውን አዝመራ ያቀርባሉ። ቤተ ክርስቲያን ደግሞ የመጀመሪያዋን አዝመራ የመንፈስ ቅዱስን አዝመራ ደግሞ በ50ኛው ቀን አገኘች። እነዚህ ልጆችም የዚህ ጉባኤ የመጀመሪያው አዝመራ ናቸው። የመጀመሪያው አዝመራ 4 ዓመት ተዘርተው መጀመሪያ የደረሱት አዝመራዎች ናቸው። እነዚህን ያቀመሰን እግዚአብሔር የተመሰገነ ይሁን። ፍሬያማ ያርጋቸው። አንዳንድ በቆሎ አይደለም የለም እንደው ዝም ብሎ እንትኑን ይሄንን ገለፈቱን ሽልቅቅ ሽልቅቅ ስታደርጉት ውስጡ ትል የሚሆን ካባው ውልቅ ውልቅ ሲል ጓዴ ትል እንዳይሆን እግዚአብሔር ይጠብቀን። አሜን በሉ እንጂ አሜን አትሉ? የበረከት አዝመራ ያደርገን ሁላችንም። ስለዚህ ምን አደረገ? ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ መንፈስ ቅዱስ ሐዋርያት ያደሩባትን ቤተ ክርስቲያን ሞላት ነው ትርጉሙ፣ ሌላ የለውም። እንግዲህ ሐዋርያት ያደሩባትን ቤተ ክርስቲያን መንፈስ ቅዱስ ሞላት። እስኪ በሉ ሐዋርያት ያደሩባትን በሉ ቤተ ክርስቲያን ማን ሞላት? ንገሩኝ እንጂ። ቤተ ክርስቲያን የማን ሐዋርያት ናት? የማን ቤተ ክርስቲያን ናት? የሐዋርያት ቤተ ክርስቲያን። ሐዋርያት በመሰረቷት ቤተ ክርስቲያን ምክንያት በመሆኑላት፣ የመጀመሪያ በኩር በሆኑላት፣ የመጀመሪያ ደቀ መዝሙር በሆኑላት ማለት ነው። የሐዋርያት ክህነት፣ የሐዋርያት ትምህርት፣ የሐዋርያት ሲኖዶስ፣ የሐዋርያት ስርዓት፣ የሐዋርያት ወንጌል፣ የሐዋርያት ቁርባን ባለባት ቤተ ክርስቲያን መንፈስ ቅዱስ መልቶ ይኖራል። እንኳን ደስ ያላችሁ። በዚህች ቤተ ክርስቲያን መንፈስ ቅዱስ መልቶ ይኖራል። እርግጠኞች ሁኑ። የሐዋርያት ክህነት እስካለ ድረስ፣ የሐዋርያት ወንጌል እስካልተቋረጠ ድረስ፣ የሐዋርያት ቁርባን እስካልተቋረጠ ድረስ መንፈስ ቅዱስ ከቤተ ክርስቲያን አይለይም። ለዚህ ነው እውነቴን ልንገራችሁ፣ የትኛውም የበቃ አባት ብትሉት፣ የትኛውም ባይታዊ ብትሉት፣ የትኛውም መምህር ብትሉት አጋንንትን ለማሸነፍ ምን ላድርግ ብትሉት ከቤተ ክርስቲያን አትለይ ነው የሚለው። ለምን መሰላችሁ? ቤተ ክርስቲያን ውስጥ መንፈስ ቅዱስ ሞልቷል። እስኪ በሉ ሁላችሁም ቤተ ክርስቲያን ውስጥ መንፈስ ቅዱስ ምን አለ? ሞልቷል። እውነት እውነት ሞልቷል። በሁሉ ነው ሞልቶ ያለ። በነቢያት አድሮ አለ። አላ ነቢያቱን ታከብራቸዋለች። በሐዋርያት ሞልቶ አለ። በእመቤታችንም አድሮ አለ። በእሱ ያደረው መንፈስ ቅዱስ በኤልሳቤጥ ስለመላ ምስጢር ስላናገራት። አንድ ጥያቄ ብቻ ልጠይቃችሁ። ባደሩበት ቤት በሉ መንፈስ ቅዱስ ሞላ በሉ እንጂ ድገሙት። እሺ አሁን አንድ ጊዜ ላስብላችሁ። ደቀ መዛሙርቱ ባደሩበት ቤት መንፈስ ቅዱስ ሞላ በሉ እንጂ። ሁለት ነገር ያዙልኝ። ቤተ ክርስቲያን መንፈስ ቅዱስ እንዳይርቃት ከፈለግ ጉባኤ መኖር አለበት። ደቀ መዛሙርት ናቸው እኮ ያወረዱት። እውነት ሐሰት ንገሩኝ እንጂ። 5,000 እንጀራ የበላው ሕዝብ መሰለ ያወረደው? ያዕቆብ በልቶ ሄደ። ተርበው ይከተሉት የነበሩት ግን መንፈስ ቅዱስ ለቤተ ክርስቲያን አወረዱ። ስለዚህ ጉባኤ ቤት ውስጥ መንፈስ ቅዱስ በየቀኑ ይወርዳል። እውነቴን ነው የምነግራችሁ፣ መልቷል። ለቤተ ክርስቲያን መንፈስ ቅዱስ የሚያወርድ ይኸው እስቲ ሊቃነ ጳጳሳት መንፈስ ቅዱስን እጅ ነስተው ንስሐ መንፈሰ ቅዱስ ብለው ዲቁና ቅስና እንዲሰጡ የሚያደርጋቸው ጉባኤ ቤት አስተምሯቸው አይደለም? ጉባኤ ቤት ለቤተ ክርስቲያን መንፈስ ቅዱስ እንዲወርድ የሚያደርገው የመንፈስ ቅዱስ መውረጃ መሰላል ነው በእውነቱ ማለት ነው ቤተ ጉባኤ። አሁንም በጉባኤ ቤቶቻችሁ መንፈስ ቅዱስን ያወርድልን። ሁለተኛ ደግሞ ደቀ መዛሙርቱ ባሉበት ቤት በሉ መንፈስ ቅዱስ ሞላ በሉ እንጂ። ተማሪ በገባበት ቤት በሉ በሉ መንፈስ ቅዱስ ይሞላል በሉ። ማምላክን ድገሙት። ተማሪ ባለበት ቤት ማን ይሞላል? ድገሙ። ተማሪ ባለበት ቤት እሺ፣ እውነት እኮ ነው። ይኸው ደግሞ ጌታ ሲነግራቸው ሂዱና ለዚህ ቤት ሰላም ይሁን በሉ አለ። ከተቀበሏችሁ ሰላሜ ያድራል አለ። ደቀ መዛሙርትን የሚቀበል ሰው ሀብተ መንፈስ ቅዱስ ከቤት ይሞላለታል። ተሜ አድርሰናል ብትይ ግን እግዚአብሔርም አድርሻለሁ ነው የሚልሽ። እውነቴን ነው የምነግራችሁ። አድርሻለሁ። አሁን እግዚአብሔር አድርሻለሁ።
እግዚአብሔር አሁን ፀሐይ ወጣች፣ የዋት ፀሐይ።
ነገ ማልዳ ተነስተን ሰኞ እግዚአብሔር ፀሐይ አውጣልኝ እሑድ ዕለት አድርሻለሁ ይላል ይላል ወይ? እግዚአብሔር ሆይ ለ2015 ሐምሌ ዝናብ አዝኑልን በ2014 አድርሻለሁ ይላል አይልም። ትናንትም ይሰጣል፣ ዛሬም ይሰጣል። አሁንም በየቤታችን በረከት እንዲገኝ ከፈልጋችሁ ቃላቸውን ስሟቸው፣ ስሙ። መንፈስ ቅዱስ ያደረባቸውን በመንፈስ ቅዱስ የተመረቁ መምህራንን ስሙ። ሳይኮሎጂስት ጋር ከምትሮጡ እንዳይቆጡኝ እንጂ አምቡላንስ ከመደወላችሁ በፊት ሐኪም ቤት ከመሮጣችሁ በፊት ወደ ቤታችሁ መምህራን ጥሯቸው። እስቲ ሁላችሁም አንዳንድ ተማሪ አሁን እነዚህ ልጆች እነዚህ ወንድሞቻችን መምህራን ናቸው፣ 20 ናቸው፣ 20 ናቸው። እስኪ አሁን እናንተ ስንት ትሆናላችሁ? እስቲ ሁላችሁም አንዳንዳቸውን የዛሬ ሳምንት ተሰብሰቡና እዚህ አንዳንዳቸው ደሞዝ እንዲኖራቸው አድርጉ። የምሬን ነው የምነግራችሁ ማለት ነው። አንዳንዳቸው እስቲ በገቡበት ቤት በሉ፣ እኔ ሳይሰለቸኝ እናንተ መንፈስ ቅዱስ ይሞላል በሉ። ሐዋርያት አደሩበት ቤት ማን ወረደ? ሐዋርያት የማን ደቀ መዛሙርት ናቸው? የክርስቶስ በሉ እንጂ። እነዚህ ደቀ መዛሙርት የማን ናቸው? እነዚህ በገቡበት ማን ይገባል? መንፈስ ቅዱስ ይገባል። ተሜ ቀላል እንዳይመስላችሁ። ምክንያቱም ተማሪም መነኩሴ ነው እንጂ ተማሪ ቢበቃ መብቃቱን አያውቁ። ዝም ብሎ በቃ መልካ ኢየሱስም ሲደግም እንደነገሩ ነው። ሰላም ለዝክረ ስምከ ስማላ ዘኢየሱስ አንተ ኮቸሮውን አንተን አልከው አቋርጦ ማለት ነው። በየዋህነት ስለሆነ የሚኖረው ተማሪ ያደረበትን ጸጋ ማንም አይዘው። ተማሪ ያደረበትን ጸጋ በቃ መነኩሴ የማይክበሰበሳል አባቴ በሰው ጸሎት ስለሚሉት እውነት ነው መሰል እውነት ነው እውነት ነው ይሄ ነገር ሳይሆን አይቀርም ይላል ልቡ። እውነት መስሎት ጅሉ ህዝቡ ደግሞ አውቆ ነው እንደዚያ የሚል። ተማሪ ግን መብቃቱን አይታወቅም። አንደኛ የጉባኤ ቤት ጸሎት አድራሻ የለውም ማለት ማለት ይመስላችሁ በደቀ መዝሙር ገሌ ጸሎት ነው እንዲህ የደረገ አይባልም። የጉባኤ ነው። አንድ ባለቤት ስለሌለው ውዳሴ ከንቱ ስለሌለበት ጸሎቱ ጠብ አትልም። ስለዚህ ተማሪ ያዙ፣ አስተምሩ። የሁሉ ሰው አሁን መቶ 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 ብር ቢያወጣ ራሱ እነዚህ መምህራን ሳይቸገሩ ተቀጥረው እንዲኖሩ ማድረግ እንችላለን አንችልም? አዳ እንግዲህ ተምረው ሸማኔ የሆኑ ነው የምትሉት ነው ቆፋሪ እንዲሆኑ ነው የምትፈልጉት? እውነቴን ነው። እኔ በጣም ይቅርታ አድርጉልኝ። አስተዳደሩን የሚመሩ የሐዋርያት እንደራሴ ሆነው ያሉ ብፁዕ አባታችን አሉ፣ ስራ አስኪያጁም አሉ፣ የአስተዳደር ባለሙያዎች ሁሉ አሉበት። ግን እኔ እንደ ልጅነት የመጠቆም የምፈልገው የዛሬ ሳምንት ለጊዜውም ቢሆን እስኪቀጠሩ እንዳይቸገሩ ሲሆን በዚህ በሁሉም አድባራት እንዲቀጠሩ ብታደርጉ፣ በሁሉም አድባራት እንግዲህ እየመረቅን ከሜዳ ከለቀቅናቸው ብሉይና ሐዲስ ይዞ ጫማ የሚቀባ ከሆነ፣ ድጓ ይዞ ጫማ የሚቀባ ከሆነ፣ አቋቋም ይዞ የሚሸቅል ከሆነ እንዴት ነው ነገሩ? ኧረ ተው፣ ቅዱስ ጳውሎስ እኮ ብሏል። እንዲያው ተራራ የሚያህል ስብከት ሰብከን ድንብላል ያህል አንበላ ነው ብሏል። እውነቴን እኮ ነው። ተራራ የሚያህል ሰብከን እስቲ ስብከታችን ይሁት። እውነቴን እኮ ነው የምነግራቸው። የእኔ ስብከት ጥሩ ነው አይደለም ያልኩት። ስብከቴ እኮ የሐዋርያት ነው፣ የኔ አይደለም፣ የእነሱ ነው። የእኔ ምን አለኝ? አባቶቼ የጻፉትና ያስተማሩ። ነፍሳችሁን አድነን ስጋችን አታበሉም እንዴ? ነውር አይደለም? እንዲሁ አይደለም? ቁመን እንድንሄድ አታደርጉ። እኔ ለእኔ አላልኳችሁም። እኔማ አሁን ተመስገን ነው፣ ዳቢ ያለ እዚያ ገዳም አይቸግረኝም። ቤተ እግዚአብሔር ያስፋ ይላል መነኩሴ ሲመርቅ፣ የገዳሙ ቤተ እግዚአብሔር ይስፋ ማለት ነው። እኔ ግን ለእነዚህ ደቀ መዛሙርት ስራዬ ብላችሁ እንድትተባበሯቸው እንዲቀጠሩም ቢሆኑ ጽፈው ደጉሰውም የግድ መቀጠር ብቻ አይደለም፣ ጽፈው ደጉሰው እያደሩም እንዲያስተምሩ እንዲደረግ የት ወደቁ ማለት አለባችሁ። ውጭ ሀገር ያለ ወንድምም ካላችሁ አስተዋውቃችሁ መጽሐፍ እንዲደጉስ፣ ነጋዴ አጎትም ካላችሁ ንገሩት። 20 ተማሪ እንዴት ለኛ ይከብደናል? በፍጹም። ስንት አድባራት አሉት በሀገረ ስብከት ውስጥ በጣም ብዙ። ለእነዚያ እነዚህ ምንም አይዳረሱም። ግን የመዋቅሩ ብቻ ሳይሆን የምዕመናንም ትግል ይጠይቃል። እና እውነቴን ነው፣ እነዚህ ደቀ መዛሙርት በገቡበት መንፈስ ቅዱስ ይገባል። ማን ያሉት? ሐዋርያት ናቸው። እኔ አላልኩም። እነዚሁ መምህራን በገቡበት ሀብተ መንፈስ ቅዱስ እንዲገባ መድኃኔዓለም ቅዱስ ፈቃዱ ይሁንልን። ያሉትን የአብነት ትምህርት ቤቶችን ጠብቆ በረከተ መንፈስ ቅዱስን አይንሳን። ያስተማሩትን መምህር፣ ለዚህ የበቃችሁን ደቀ መዛሙርት፣ የባረኩትን ብፁዕ አባታችንን፣ ቆርሳችሁ ያስተማራችሁ ሁላችሁንም ሁሉ፣ እዚህ ያላችሁ የምስክር መምህራንም እነዚህ ልጆች የእናንተም ልጆች ወንድሞች ናችሁ። ሁላችሁንም እንኳን ደስ ያላችሁ። ይህን እሸት ያቀመሰን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር። ይቆያል።